ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ይህ ዘወትር ሮብና ቅዳሜ ወደ እናንተ የምናደርሰው እኛስ ፕሮግራማችን ነው። በዛሬው እኛስ ፕሮግራማችን እንደተለመደው መታሰቢያ ቅጸላ፣ አሳይሽ ታምሩ፣ ሰብለወርቅ ታደሰ በጋራ በሀገራዊ ጉዳዮች ላይ ከእናንተ ጋር ቆይታ እናደርጋለን። መረጃዎችን እንዲሁም ከግለሰቦች፣ ከባለሙያዎች፣ ከመረጃ ከሚሰጡን ሰዎች የያዝነውን መረጃ ወደ እናንተ እናደርሳለን። የእኛን ሀሳቦችም እንደዚሁ ወደ እናንተ የምናካፍልበት ስለሆነ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባልደረቦቼ እንኳን ደህና መጣችሁ። እንግዲህ ባለፈው ሳምንት አልነበርሽም፣ ጉዞ ላይ ነበርሽ፣ ክፍለ ሀገር ነበርሽ። እንኳን ደህና መጣሽ ድጋሚ አሳይሽ። እኔ ደግሞ ሰሞኑን ወደ ሰቆጣ ዋግምራ ሄጄ ነው የመጣሁት። እንደምታውቁት ባለፈው ዓመት ነበረ ዋግምራ ሄድ ነው። በተለያዩ ቦታዎች ላይ በጦርነቱ የተጎዱ አካባቢዎችን ስንረዳ ስንጎበኝ ቆይተን ነበር። ልክ በአመቱ አሁን እንደገና የዋግምራ ሊቀ ጳጳስ አቡነ ባርናባስ ወጥተው እዛ ረሃብና ችግር እየገባብን ስለሆነ እዛ አካባቢ ያለው ማህበረሰብ ተረስቷልና ድረሱ የሚል መግለጫ ካወጡ በኋላ ወዲያውኑ ወደ ተለያየ ቦታ ባለፈው ወደ ደብረ ብርሃን ሄደን ነበር። አሁን ወደዛ ሄደናል። እንደምታውቁት ይሄ ወር በብዛት እርዳታ የምናሰባስብበት ነው። በአንድ በኩል የቦረናን እያሰባሰብን ነው። በሌላ በኩል አሁን በሶማሌ እንደዚሁ ደግሞ ወደ ደቡብም እየተንሰራፋ ያለ ድርቅና ረሃብ ችግር አለ። ከዚህ ከጦርነቱና ደግሞ ከኦሮሚያ ክልል የተሰደደው የተፈናቀለው ማህበረሰብ እጅግ በጣም ቁጥሩ ሰፍቷል። እዛም አካባቢ ያው ያለውን ነገር እያየን እየጎበኘን የመጣ ነው። በጣም ከባድ ነው። መጀመሪያ ምናልባት በኋላ በሰፊው እንነጋገርበታለን። አበርገሌና ሌላ አንድ ወረዳ እስካሁን ድረስ አልተለቀቁም። እንግዲህ ባለፈው በጦርነቱ ነው የተያዙት። የሰላም ስምምነት ተፈርሟል። ሌላ ብዙ ነገሮች ሂደቶች ተደርገው ዛሬ ሌላ ጊዜያዊ መንግስት ተቋቁሟል። ብዙ ነገሮች ከተደረጉ በኋላ እዛ አካባቢ ያለው ማህበረሰብ ለምንድን ነው ነፃ ያልወጣው የሚል ጥያቄ ነው የሚመላለስብኝ። አገው ናቸው። ያው ዋግምራ ማለት የአገው ምድር ማለት ነው። አገውኛ ነው የሚናገሩት። እኔ ራሴ ብዙዎቹን ለማናገር ሞክሬ ነበረ። አማርኛ ትንሽ ትንሽ ይሰማሉ። በብዛት ግን አገውኛ ነው የሚናገሩት። በጣም በጣም ትሁት ናቸው። በጣም ትሁት፣ አመስጋኝ፣ የሆነባቸውን ነገር ራሱ በምን ደረጃ ነው የተረዱት የሚለውን ነገር በጣም ግራ ገብቶኛል። ለምን ትንሽ ነገር ይዘሽ ስትሄጂ መሬት ላይ ወድቀው ያመሰግናሉ፣ እናመሰግናለን ይላሉ። ግን 2 ዓመት ሙሉ ውጪ ላይ ነው የወደቁት ልጆቻቸውን ይዘው እና በትህትና ከመጠየቅ ውጪ ቁጣ አንገር ምናምን አታይባቸውም። እና እኔ ለነሱ በጣም ልቤ ተሰብሮ ነው የመጣው። እንዴት ይሄን ያህል ጊዜ እንዴት ባለቤት የላቸውም ወይ? ይሄ ማህበረሰብ ባለቤት የለውም ወይ? በዚህ በየአቅጣጫው በስደትና በመፈናቀል በረሃብ ያለው ማህበረሰብ እንደው የት ወደቀ ብሎ የሚያየው የመንግስት አካል የለም ወይ የሚል ጥያቄ ነው ያስነሳብኝ። እስቲ አንዴ ላሳያችሁ ሁኔታውን እዛ አካባቢ ያለው። እነዚህ እንግዲህ በጣም ብዙ ህጻናት አሉ። ባለፈው ዓመት ሳያቸው የነበረው ገጽታቸው አሁን ከፍቷል። በዚህ አጋጣሚ በጣም ከባድ የሆነ የአይን ህመምም እንደዚሁ ገብቷል። ብዙ የጤና ችግርም አለ። ትራኮማ ባለፈው ስንሄድ የገባ መስሎ ነበርና ብዙ ሳይራባም አይቀርም። ትላልቆቹ ሽማግሌዎቹ አንዳንድ አይናቸው ብቻ ጠፍቶ አንዳንድ አይኑ የቀረባቸው ብዙዎች አሉ። ግን የህፃናቱ ዕጣ ፈንታ ነው ከምንም በላይ ልብ የሚሰብር ሆኖ ያገኘሁት እና አሁንም እየለመኑ ነው። አሁንም ውጭ ናቸው። አሁንም እንደዚህ ነው። በህዝብ በጣም ብዙ ሆኖ ነው በየቦታው ላይ የሚኖሩት ያሉት ተሰብስበው። አቡነ ባርናባስ እዛ አካባቢ ላይ ሄደው እያጽናኗቸው ነው። ይህን ይመስላል እንግዲህ። በቴክኒኩ አብሮን ያለው አማኑኤል በላቸው ነው። በጣም አመሰግናለሁ አማን። ይሄ እንግዲህ ባለፈው ሳምንት ደግሞ የደብረ ብርሃኑን አይታችሁታል። አሁን ደግሞ እዚሁ አሳይሽ ባለፈው ሄደሽበት ነበረ ወደ ኦሞ፣ ደቡብ ኦሞ አካባቢ፣ ወደ ሶማሌ ጠረፍ ሶማሌ አካባቢ በጣም እየሰፋ ነው። ወደ ጉጂም ያው ቦረና እንኳን ዝናብ ትንሽ መጣ ተባለ፣ ግን እሱንም ቢሆን ከብቱን ያጣው ያ ሁሉ ሚሊዮን ከብት ከጠፋ በኋላ እዛ ያለው ማህበረሰብ እንዴት ነው ከዚህ በኋላ የሚኖረው የሚለውንም አንስተናል። እና በተለይ እዚህ ቦታ ላይ የስደተኛው በየሜዳው ላይ የወደቀው የአዲስ አዲስ አንድ ትውልድ አለ፣ እየወደቀ እየተረሳ ያለ ትውልድ አለ። በተለይ ህፃናቱና እጣ ፈንታቸው ምን ይመስላችኋል? ለምን ይመስላችኋል በዚህ ሁኔታ ዋጋ እየተከፈለ ያለው? አሳይሽ ከአንቺ ልጀምር።
ቃል የለውም። እኔ የዚህ ሀገር ችግር እነዚህን ህፃናት ትምህርት ቤት መሄድ ሲገባቸው፣ መቦረቅ መጫወት ሲገባቸው እንደዚህ አፈር መስለው የምናያቸው ህፃናት ጨርሶ የተረሱ፣ እኛ ከተማ ውስጥ የምንወዛገበው የሚሰጡትን አስተያየቶች፣ ከተማ ውስጥ የሚደረጉትን ግብዣዎች፣ የሚደረጉትን አንዳንድ ነገሮች ተወሰኑ በጣት የተቆጠሩ ሰዎች በአቋራጭ ሲከብሩ ከተማ ውስጥ ሲንደላቀቁ የምናይበት ሀገር ውስጥ ወጣ ስትይ ብዙ ሳትሄጂ ከተማውን ለቀሽ ስትሄጂ አዲስ አበባን የምታያቸው እነዚህ የተረሱ ናቸው። Literally ይሄ ጦርነት ካለቀም በኋላ ጦርነቱን ያስነሱት ራሳቸው TPLF ኦች ሆነው ውይይቱ በጠቅላላው በእነሱ ዙሪያ እነሱ ምን አረጉ፣ እነሱ ወዴት ወጡ፣ እነሱ ወዴት በገቡ፣ ምን ገባላቸው፣ ምን ወጣላቸው፣ TPLF ኦች ምን እያረጉ ነው እንጂ ይሄ ሳይፈልግ በሩን አንኳኩቶ ጦርነት የመጣበት ህዝብ፣ ሌላው በሸኔ ምክንያት ከወለጋ ከኖረበት ካረጀበት ከተወለደበት አሁን እዚህ አካባቢ የሚታየው የጦርነቱ ብቻ አይደለም። የአማራ ክልል የሚታየው የተሰደደው ህዝብ ቤቱን ንብረቱን አንዳንድ ሁለት ሁለት የቤተሰብ አባልም ሞቶበትም ጥሎ የሄደው ከነሀዘኑ አንጀቱን አስሮ የሄደው ህዝብ ነው ሜዳ ላይ ፈሶ ያለውና ቢያንስ ቢያንስ እነዚህን ህፃናት ምልሽ እንደው አሁን አንቺ ሄደሽ ይሄንን ነገር በስዕል አስደግፈሽ ባታመጪው በጠቅላላው እዛ አካባቢ ያለው ችግር ተረስቷል። ምንም አማራ ክልል በራሱ አቅም ያለው አይደለም። ይህንን ሁሉ manage ማድረግ የሚችልበት ሁኔታ የለም። ምናልባት በዚህ በአስቸኳይ እርዳታ ምናምን በሚሉት ድርጅት በኩል ትናንሽ ለነፍስ ማሳደሪያ ይሰጣቸው ይሆናል። እሱ የለም ብዬ አላምንም። ምክንያቱም እሱ ባይኖር በህይወትም መቆየት አይችሉም። ግን እኛን የሚያናቁሩን ነገሮች ከተማ ውስጥ የምንሰማቸው ነገሮች በየሚዲያው አርዕስት ሆነው ትልቅ ነገር ሆነው የሚወሩት ነገሮችና ሁሉም ኢትዮጵያውያን ሆነው እነዚህ ዜጎች ያሉበት ሁኔታ በፍጹም የማይገናኝ የሁለት ሀገር ዜጎች የምንመስልበት እነዚህን የረሳንበት ያው ያነሳሽው ነገር አለ። እኔም ደቡብ ኦሞ እኔ ራሴ ሄጄ ነበረ አይቻቸዋለሁ። ቦረና ያለውን ነገር እናውቃለን። ሶማሊያም አሁን እንደዛው ገብተዋል። እና አንዳንዶቹ ተፈጥሯዊም ብቻ አይደለም ሰው ሰራሽም ናቸው። አሁን አማራ ክልል ውስጥ ያለው ይሄ ሁሉ ሰው ተፈናቅሎ በዚህ መከራ ውስጥ የሚኖረው ህዝብ ሰው ሰራሽም ነው። ከሚያርስበት ከሚያለማበት ከመንደሩ ከቀየው በየመንደርህ አይደለም የአይንህ ቀለም አልተስማማንም ተብሎ የተባረረው ህዝብ ነው። እና really በጣም የሚያሳዝን ነገር ነው እየሆነ ያለው። ቢያንስ ቢያንስ እንግዲህ መቼም ህዝቡም አቅም የለውም፣ ስንቱን ረድቶ ይችላል። እርዳታ ከዚህም ከዛም ይሄን እርዱ እንላለን፣ ያንን እርዱ እንላለን። ግን እነዚህ ህፃናት ሲታዩ፣ እነዚህ አረጋውያን እድሜ ብዙ የሌላቸው ግን የመጨረሻ እድሜያቸውን በመከራ የሚኖሩትን ስናይ ግን የሃይማኖት አባቶች አሁን አቡነ ባርናባስ እየሰሩ ያለው ነገር መቼም ትልቅ በጦርነቱም ጊዜ የሙስሊምና የክርስቲያን አባቶች በአንድ ላይ ሆነው እዛ አካባቢ ያተረፉትን ነፍስ እናውቃለን። ተቋማት መቼም ተቋም ትልቅ ነገር መሆኑን በእነዚህ ዘመናት አይተናል። እንግዲህ ቀጣዩን ምን እናርግ፣ እንዴት ማድረግ አለብን? መንግስትን መጠየቅ ያለብን በመጀመሪያ የክልሉ መንግስት አቅም ካለው የክልሉ መንግስት፣ ከዛ ቀጥለን ፌዴራል መንግስቱን፣ ከዛ ቀጥሎ እንግዲህ ዜጎችን ምን አድርገን እነዚህን ሰዎች እንታደጋቸው ወደሚለው እንሄዳለን። እንግዲህ
መልካም ሰብለ፣ እስቲ እንዴት አየሽው?
እኔ ረብሾኛል ስዕሉ። ማለት ያስታወሰኝ ባለፈው የዛሬ ዓመት ስንሄድም በደብረ ብርሃን እንደ concentration camp ልጆች ተሰብስበው ያየንበት እና ሁሉም አይነት እድሜ ውስጥ ያሉ ህጻናት ናቸው። ከትንንሽ ገና ከተወለዱ ህጻናት ጀምሮ እስከ እድሜያቸው ከ18 የደረሰ ከዛም በዛ መሀል ውስጥ ያሉ ሁሉንም አይነት ልጆች አይተናል። እና ስንመለከት አሁን የዚህም ላይ ሳይ ልቤን የሆነ የሚረብሽ ስሜት ነው የሚሰማኝ። ለምን ስንል ይሄ የሚመጣው ትውልድ ነው፣ የምትመጣዋ ኢትዮጵያ እነዚህ ማለት ናቸው። ሰው የምትመጣዋን ኢትዮጵያ እንዴት እየገደልናት እንዳለን የሚያሳየን ነገር ነው ብዬ ነው የማስበው። ይሄ ጦርነቱ የመሳሪያ ድምፅ ጸጥ ማለቱ ጥሩ ነው። አንዳንድ ቦታዎች ላይ still እንዳልቀሩ እናውቃለን። ነገር ግን at least እሱ ጸጥ ማለቱ ጥሩ ነገር ነው። ባይሆን ደግፈናል። በየትኛውም ማለት ባለ በሌላ ኃይል ማስቆሙ ያንን መቆሙ ጥሩ ነው። ነገር ግን ይህንን ለዚህ ሁሉ ምክንያት ዋና የሆነው ዛሬ እንግዲህ ይህን እየተወያየን የተወካዮች ምክር ቤት ከአሸባሪነት አውጥቶታል፣ ሀገር እንዲህ ብትን አደረገው። እኔ የማየው ልክ እንግዲህ በዚህ መጠን በአገው ምድር ላይ ያየነው አለ፣ በደብረ ብርሃን ያየነው አለ፣ በሌላ መልኩ ደግሞ እርግጠኛ ነኝ በትግራይ ያልሰማናቸው ያላየናቸው፣ በትግራይም ደግሞ ከተለያየ አካባቢ ህወሓት በቀሰቀሰውና በፈጠረው በህዝቦች መካከል በፈጠረው ክፋትና መቃረን የዛ ተጎጂ የሆኑ ደግሞ ሌሎች ህፃናት ለብዙ ዓመታት ትምህርት ቤት ያልገቡ ድምፃቸውንም ገና በደንብ ያልሰማናቸው ብዙ እንዳሉ አስባለሁ በትግራይ ምድርም። ይህንን ሁሉ ስሰበስብ የምትመጣዋን ኢትዮጵያ ላይ ያለውን የምትመጣዋን ኢትዮጵያ እንዴት እየገደልናት እንዳለ ነው የሚታየኝ። ከእውቀት በጣም የራቀ፣ ጊዜውን መጠቀም ያልቻለ፣ ቦርቆ ያላደገ፣ በብዙ trauma ውስጥ ምንድን ነው የሚባለው ይሄ አስከፊ የሆነ በአእምሮሽ ውስጥ እንደ በህይወትሽ ልትረሹ የማትችያቸውን event ኦች ሲከሰቱ trauma ይባላል አይደል ነው የሚመጣጠን የአማርኛ ቃል። አስደንጋጭ የሆነ ህይወታቸው ውስጥ ምክንያቱም ህጻናት ተወልደው የሚያዩት ነገር ማለት ነው። ጦርነት አይተዋል፣ መሞት አይተዋል። አሁን ደግሞ በየቀኑ በማይገባቸው አይምሯቸው ሊሸከመው በማይችላቸው ምክንያት በብዙ በሽታዎች በረሃብ እኔ በዚህ ውስጥ also ህጻናት ሴቶችንም አስባለሁ ምን አይነት መከራ እየገፉ እንዳለን ገና እሱንም አላየንም። ምክንያቱም የምናየው ሌላ ትልልቅ ችግር ነው አይደል? መጠለያ፣ መብላት፣ መጠጣት፣ በየቀኑ በህይወት መኖርን ነው ትልቁ ጥያቄ። ነገር ግን ሴቶች ህጻናቶችስ ለምን ለብዙ ነገር እንደሚጋረጥ ምንድን ነው አደጋ እንደሚጋለጡ ግልጽ ነው። ምክንያቱም ትልቁ ዋናው ሽማግሌዎች፣ ህጻናትና ሴቶች ናቸው እና በማህበረሰብ እንዲህ አይምሮ traumatized በሆነ ሁኔታ ውስጥ ስትሆኚ ያለሽ ማህበራዊ fabric ኦች ራሱ ወይም ደግሞ ማህበራዊ መልካም ነገሮች እየተፈታቱ ነው የሚሄዱት እና ትልቅ የማህበረሰብ ቀውስ ነው የማየው እዚህ ውስጥ።
ሆኗል ሆኗል።
ሁላችንም ባለዕዳ ነን ማለት የምንችለውን የምናደርግ ሰዎች አለን። በቂ ነው ወይ አይደለም። አንዳንድ ጊዜ የዛሬ ዓመት ከዛም በፊት ጦርነቱ በነበር ዥው የሚል እርዳታ አለ። ከዛ በኋላ እንደተፈጠሩ እንኳን ሳናስብ ምን ስንረሳቸው ብዙ ሰዎች አሉና ግዴታ አለብን እንደ ግለሰብ እያንዳንዳችን እኔ ምን ላድርግ የሚለው ነገር ማሰብ አለብን። ትልቁ ግን የማህበራዊ ቀውሱን ነጋችንን ኢትዮጵያ የምር really ስሜታዊ ልንሆን ይገባል። ንዴት ሊኖረን ይገባል። ንዴታቻችን ግን ጥፋት ያለው ንዴት ሳይሆን ይሄ ነገር በፍጹም ነገዋን ኢትዮጵያ እንዳይገልብን ማድረግ የምንችላቸውን ሁሉ ማድረግ አለብን። እዚህ ላይ የደረሱት በክፋትን አርግዘው በክፋት ሀሳብን አርግዘው ወልደው በእነዚህ ላይ ያረፈ ነው አይደለ? የክፋት ውጤት ነው አይደለ? እነዚህ ልጆች እኮ ህወሓት እብጠት ባይኖረው እንደዚህ አይነት ክፋት ባይኖር ያን ጦርነት ባልተጀመረ ነበር አይደል? ያ እብሪት ነው አይደለ እዚያ ያደረሰው። So መልካም ነገርንም አርግዘን መውለድ አለብን ብዬ አስባለሁ። ምክንያቱም መጥፎነት እንዳለ ሁሉ መልካምነት የተደረገብሽን መጥፎ ነገር ማርከስ ይቻላል እና የነገው ትውልድ ላይ ቂም ይዞ በኢትዮጵያ ላይ ቂም ይዞ እንዳያድግ ይሄንን ክፋትን በክፋት ውጤት እዚህ የደረሰው ወጣት በመልካምነታችን ልንደርሰው ይገባል። እንደዛ ሲሆን ብቻ ነው balance ማድረግ የምንችለው፣ ነጋችንን save ማድረግ የምንችለው፣ ህይወት save ማትረፍ የምንችለው። ስለዚህ እኒህ አባት እየሰሩ ያሉት አንቺም ባለፈው ብለሽ ነበር እንድንሄድ፣ በአጋጣሚ እኔም የልጅ እናት ነኝ አውቀዋለሁ። ማለት ልጆችን በእንዲህ አይነት discomfort ወይም ደግሞ በማይመቹ ሁኔታ ውስጥ ማድረግ ሳይሆን የሚጠይቁሽን ጥያቄ መመለስ አለመቻል፣ ሲታመምብሽ ማስተመም አለመቻል፣ መድኃኒት አለመስጠት እያየሹ እንግዲህ data ም እየወጣልን አይደለም ምን ያህል ሰው ልጆች በዚህ ምክንያት ህይወታቸውን አጥተዋል። Permanent የሆነ illnesses ወይም ደግሞ permanent የሆነ በሽታ ተጋልጠዋል። ስንቶቹስ ሞተዋል? የለንም እጃችን ላይ። እነዚህ data ዎች ያስፈልጉናል። ምክንያቱም ይህን data ዎች በወጡ ቁጥር ነው፣ communicate ባደረግናቸው ቁጥር ነው ሰዎች በጎ ሰዎችም ያንን አይተው መመለስ የሚችሉት ብዬ አስባለሁ። መንግስት እኔ የአማራ ክልል አለ እንደተባለው በሶማሌም እንግዲህ ተፈጥሮም በሌላ መልኩ ከፍታብናለች አይደለ? So መዓት ችግሮች እጃችን ላይ በአንድ ጊዜ መጥተዋል። ለዚህ ሁሉ ግን ዋናው ውጥንቅጥ በተፈጥሮም የመጣብንን ለመመከት በሰው ሰራሽም የደረሰብንን ለማድረግ ፖለቲካዊ ሕክምና ያስፈልገናል ብዬ ነው የማስበው። የፖለቲካ ሕክምና እስከሌለን ድረስ እንደነዚህ አይነት ልጆች ዛሬ ያላየናቸውን ሌላ መንደር ላይ ደግሞ የሚገፉ መፈጠሩ የማይቀር ነው። ምክንያቱም ይሄ በዘርና በተበላሸ የፖለቲካ ሀሳብ የተመሰረተ አስተዳደር ነው ያለን አብዛኛው አይደለ? So የዚህ ውጤት የዚህ ብልሽት ውጤት ነው ዛሬ ህወሓትን ከአሸባሪነት ነፃ ማውጣት የራሱ የፖለቲካ አንዳንድ ጊዜ ደስ የማይሉ ውሳኔዎች የሚወሰንበትም ቦታ ነው ብዬ ነው የማስበው። ነገር ግን የአስተሳሰቡ ለዚህ ያደረሰን አሁን እየተዳደርንበት ያለው የመተዳደሪያ constitution ኣችን ነው ብዬ ነው የማስበው።
ሁላችንም በአንድ እንደ ሰው እንዳናስብ በየጎሬ እየከተተን ያለው፣ ነገም ሌላ አሁን ከዚህ በእጥፍ የበለጠ ተፈናቃይ፣ በእጥፍ የበለጠ ችግርን፣ የነገዋን ኢትዮጵያ የሚገድል ነገር ስለሚከሰት መረባረብ ያለብን ፖለቲካዊ ሕክምና ማምጣት ላይ መሆን አለበት። ምክንያቱም የፖለቲካ ውጤት ነው ይሄ ሁሉም ዝብርቅርቅነት እና እዛ ላይ መረባረብ አለብን። ግን አሁን አሁን immediately ግን ማድረግ ያለብን ክፋት ይህንን አድርጓል። ደግነት ደግሞ በሚችለው መልኩ ደግነትን ነገዋን ኢትዮጵያን በደግነት እንዲያስቡ፣ እነዚህ ልጆች ነገ አምርረው ኢትዮጵያን ጠልተው የሆነን አካል ጠልተው ዛሬ solution ልንሰጠው የምንፈልጋቸውን ነገሮች ሁሉ ሊያበላሽብን የሚችል ቂም የሚያረግዝ ትውልድ ነው እየፈጠርን ያለ ነው። እዚህ ጋር በማያውቀው አንተ አማራ ነህ፣ አንተ ኦሮሞ ነህ ወይ አንተ ትግሬ ነህ እየተባለ የሚፈናቀል ወገን አለ። በሌላው መልኩ ደግሞ ቤቱ ላይ በተቀመጠበት መንደሩ ላይ እሳት የነደደበት፣ ጦርነት በሩን አንኳኩቶ የሄደበት ሁኔታ አለ። በዚህ ሁሉ ክፋት እዚህ ደርሷል። ደግነት ግን ይህንን ክፋት ማሸነፍ አለበት ብዬ አስባለሁ። So የምንችለው የጤና ባለሙያዎች፣ አስተማሪዎች really በዚህ ሰዓት በጣም የምንፈለግ ትንሽ ማንበብ መጻፍ የምንችል ልጆች፣ እነዚህን ልጆች ሄደን ማደራጀት፣ ይሄን ግን ደግሞ ይሄንን ለሚያደርጉ ሰዎች ደግሞ ቅርጽ መስጠት የሚችለው local ያለው አስተዳደር እንዲሁም በክልሉ ከዛም ከፍ ካለ ደግሞ በፌዴራል ደረጃ ይሄንን ማስተባበርና በየጊዜው እንደኛም እንደ ሚዲያ I think በየጊዜው ማደንቆር ያለብን መልካም ሰዎች፣ እርግጠኛ ነኝ ብዙ ኢትዮጵያን አይተናል አይደል? ብዙ ደግ አገር ውስጥም ከሀገር ውጭም ያሉ ሰዎች አሉና በዛ ክፋትን ማከም እንችላለን። ግን ፖለቲካዊ ሕክምና ከመቼውም በላይ የሚያስፈልገን ጊዜ ላይ ነን ብዬ ነው የማስበው። ይህም ባየን ቁጥር
አንዱን ጥያቄ ረስተንብሻል። እነዚህ በ TPLF ስር ያሉ አበርገሌና ሌላ መንደር ለምንድን ነው እስካሁን እዛ ስር ያሉት? ለምንድን ነው እስካሁን ድረስ መከራ የሚከፍሉት? ቢያንስ ቢያንስ ሁሉም ነገር ተጠናቆ የጊዜያዊ መንግስት አልተቋቋመም። ትግራይ ውስጥ ያው ሰው መርጠዋል፣ ገና ወደዛ እየተሄደ ነው። ግን የሰላሙ የፕሪቶሪያው ስምምነት ከተጀመረ ጀምሮ ብዙ ለውጦች ተደርገዋል። አንዳንድ መሰረተ ተቋማት ተከፍተዋል ለትግራይ፣ communication ኑ የተሻለ ነው። ለምንድን ነው እነዚህ ሰዎች አንድስ ቀን ቢሆን በዛው በጦርነቱ ስር እንደተያዙ የሚቆዩት? እና የኔም ጥያቄ ነው መቲ፣ ይሄንን መንግስትን መጠየቅ እፈልጋለሁ። በእንደዚህ አይነት አሰቃቂ ሁኔታ አንድ ሳምንት መቆየት አስቸጋሪ ነው። ምናልባት እንግዲህ አሁን መንግስት ይመሰርታል፣ ሁሉም ነገሮች መስመር ይዛሉ፣ ከዛ በኋላ ይለቀቃሉ ሊሉ ይችላሉ። ግን እስካሁን ውስጥ ደቂቃ ቢሆን ለምንድን ነው እንደዛ የሚሆነው? የኔም ጥያቄ ነው።
እሱ ላይ ለመጨመር ያህል I think አንደኛው ይሄ ተፈናቅሎ የሚሄደው ሰው በፊት ለማኝ አልነበረም። የማንንም መጽዋት የማይፈልግ፣ በራሱ የሚኖሩ፣ ያለችውን ተፈጥሮ የሰጠችውን፣ ተወልዶ የተገኘባት ቦታ የሰጠችውን እየሰራ የሚኖር ነው። በወለጋም ብንሄድ ለምሳሌ ከወለጋ የተፈናቀሉትን ስትመለከች ብዙዎቹ ራሳቸውን ሲያስተዳድሩ፣ አገር ሲጠቅሙ፣ በኢኮኖሚ ላይ የራሳቸውን አሻራ የተው ሰዎች አሉ። እንዲሁም እነዚህ ሰዎች አሁን ቦታቸው፣ ቤታቸው፣ አካባቢያቸው ሄደው ሌላ ቦታ ላይ ነው ያሉት። ስለዚህ ያንን በማድረግ የመጀመሪያው step የሚሆነው ቤታቸውና መንደራቸውን እንዲያገኙ ማድረግ ነው። Same thing እኔ በየቦታ ያለ እና ይህን እንዳልኩሽ የፖለቲካ በሽታ ውጤትም ነው። ምክንያቱም የዘር የቦታ ችግሮች ስለሆኑ ምን ያህል ፈቃደኝነት አለ ከመንግስትም side፣ even አካባቢዎቹ ላይ እንዳልነው እኮ ጦርነቱን ቢሸነፍ ህወሓት ነገር ግን በደጋፊዎቹ ወይም ደግሞ አዝለውት በመጡት በብዙ ምክንያቶች ዛሬም ስልጣን ላይ ያለ አካል ነው። ስለዚህ የአካባቢ አሁንም በነዛ ተይዟል ማለት still አሁን ህወሓትን ከአሸባሪነት ከተነሳ እኒህ አካባቢዎች ከፌዴራል ውጭ መሆን ይችላሉ ወይ? ለእኔ ገብቶሻል። የፌዴራሉ ከሆነ የተሰመሩ የተቀመጡ ህዝቦች፣ ከየትኛውም ጥግ ላይ ያሉ ህዝቦች እንደ ይሄን እንግዲህ አንዳንድ ሰዎች እንደ luxury ሊያስቡት ይችላሉ፣ ግን እውነታው እሱ ነው። የትኛውም ዜጋ ኢትዮጵያዊ እስከሆነ ድረስ በመንደሩ በአካባቢው የመኖር መብት አለው። ስለዚህ ይህንን አንዱ condition መሆን አለበት። ህወሓት እነዚህ ነገሮች ሁሉ ከመነሳታቸው በፊት ማድረግ የነበረበትም ነገር ነው ብዬ ነው የማስበው። ለምን እንዳልተደረገ take መልስ ይስጡ። እነዚህ ዜጎች ድምፅ ያስፈልጋቸዋል። እኛም የእነሱን ድምፅ ነው እያለን መንደራቸው፣ ቤታቸው፣ አካባቢያቸውን መመለስ ይፈልጋሉ። የማንንም ተጽዕኖ መጽዋት መሆን አይፈልጉም። ራሳቸውን ደግፈው መኖር የሚችሉ ሰዎች ናቸውና በጊዜ ሀይ መባል አለበት ባይ ነኝ።
መልካም። በዚህ አጋጣሚ ብዙ ሰዎች እንዴት ነው መርዳት የምንችለው የሚል ጥያቄ እያነሱ ስለሆነ አሁንም ሀገረ ስብከቱ ኃላፊነቱን ወስዶ ከዛ ካለው የአደጋና ስጋት ሰዎች ጋራ በጋራ እየሰሩ ነው ያሉት። አሁን እኛም በነበርንበት ጊዜ ወደ 650 ኩንታል ዱቄት ለተወሰነው ማህበረሰብ አከፋፍለዋል። አሁንም ቀጣዩን ዙር እንግዲህ እያሰባሰቡ እንዳሉ ነው የተረዳ ነው። የእነሱን መረጃ በዚሁ ላይ እናካፍላለን። በጣም የሚገርማቸው 650 ኩንታል ለዛ ወደ 79 ሺህ ህዝብ ነው ያለው፣ 80,000 ማለት ነው።
80,000 almost።
እና በጣም ትንሽ ነው። እና የሆነው ምንድነው፣ ጠዋት ተመርጦ እመጫት፣ ደካማ፣ አቅመ ደካማ ህጻናት ያሉት ተመርጦ መጥቶ ከጠዋት ጀምሮ እስከ ማታ ድረስ ያንን ለመካፈል የከፈሉት ዋጋ፣ ከዛ ደግሞ የተወሰነው ተሰጥቶ ያልደረሰው ደግሞ እያለቀሰ ሲመለስ የሚሰማው ስሜት መቼም ከአይምሮ በላይ ነው። እኔ በጣም በጣም አይምሮዬን እየተፈታተነ ያለበት ሁኔታ ነው ያለው። እና ስለዚህ ማህበረሰቡ ማጋራት ስላለበት እሱን በዚሁ አድራሻው እናካፍላለን። በዋናነት ግን ልጆቹ ምን ሲያደርጉ ይዋሉ? ምን ምን ሲያደርጉ ይዋሉ? ይህንን ነገር አንዳንዱ ከፍ ከፍ የሚለው ወጣቱ ይህንን ነገር እያሰላሰለ፣ አሁን ሰብለ እያለችው ቂም እያረገዘ እኛ ለምን እዚህ ተጣልን፣ ምንድን ነው ነገ የምናደርገው የሚባለውን ነገር በኢትዮጵያ ላይ መጥፎ ነገር ቁስል አመርቅዞ እያደገ እንደሚሄድ ምንም ጥርጣሬ የለውም። እና እኛ የተወሰነ ኳሶች ይዘን ሄድን፣ ቢያንስ ጭንቀታቸውን ምናቸውን ቢወጡበት ተብሎ እንዴት እንዳመሰገኑ፣ በተለይ እናቶች እንዴት እንዳመሰገኑ ልነግራቸው አልችልም። ከልጅሽ ጋር ቁጭ ብለሽ እየተፋጠጥሽ መዋል ምንም ነገር መስጠት አቅቶሽ ከባድ ነው። እና ምናልባት በጎ ፈቃደኞች መሄድ የምትችሉ ካላችሁ እየሄዳችሁ ከልጆቹ ጋር አንድ ቀን መዋል፣ አንዳንድ ነገር ማስተማር፣ የትምህርት ቁሳቁሶችንም መውሰድ፣ እኛም የተወሰነ ከወይዘሮ እመቤት ግዛው የተወሰኑ እርሳሶች፣ የትምህርት ቁሳቁስ ልከውልን ነበር። እሱን ይዘን ሄደን ነበር። ሌላ ደግሞ ባለፈው ሲሄድ አይን ህመም አይቼ ስለነበር የተወሰነ እንደዚሁም ከወይዘሮ ሙሉ እመቤት የመጣ ነበር እና በጣም ትንሽ ነው። ለካ ሁሉም ሰው ነው አይኑን የታመመው፣ ደግሞ ሁሉም መታየት አለበት። ይሄኛው ግን simply ለቆሻሻ አቧራ ነው፣ ጠቅላላ ሀገሩ አቧራ ነው።
አቧራውም ቆሻሻውም ባትታመሚም ያሳምማል።
ለተወሰኑት ለባሰባቸው ሰጥተን ለሌሎቹ ቃል ገብተን የመጣ ነው። ምንድነው ቃል የገባ ነው? ይህንን ለኢትዮጵያ ሕዝብ እንነግራለን። ባለሙያዎች፣ የአይን ሐኪሞች በተለይ በተለይ የአይን ሐኪሞች እንደምንም ብላችሁ እዛ ቦታ ላይ ሄዳችሁ የአይናቸውን በጊዜ እንድታድኑላቸው፣ ቢያንስ የወጣቶቹን የህፃናቱ እንድታድኑላቸው አደራ እንላለን። አስፈላጊ ከሆነ ወደኛ መምጣት ይቻላል። ከዋናው ከሚመለከታቸው አካላት ጋር እናገናኛለን። መድኃኒቶች፣ ለሌላ ሕክምና የትምህርት ቁሳቁሶችም ያላችሁ፣ አሁን ብዙ ችግር እንዳለ እናውቃለን። በምንችለው አቅም ሁሉም ጋራ ትንሽ ትንሽ እያለን ጉልበታችንና ገንዘባችንን ማካፈል አለብን። እዚህም ብቻ አይደለም፣ ደብረ ብርሃንም ቅርብ ነው። እየሄዱ አንዳንድ ነገሮችን ከልጆቹ ጋራ ከአዛውንቱም ጋራ ማሳለፍ ቢያንስ ቢያንስ ልባቸውን ማዳን ይቻላል እና ይህንን አደራ ለማለት እንወዳለን።
ለመጥቀስ ያህል ደብረ ብርሃን በብዛት አዲሶች ናቸው አሁን አይደለም አንድ ቦታ ያሉት። ይሄ ከሸገር ከተማ ቤታቸው እየተፈረሰ የተፈናቀሉም ወደዛ ይሄዳሉ አይደለም።
ጠቅላላ ሰሜን ሸዋ ላይ አሁን እሱም ከ85,000 በላይ ሆኗል። ሰሜን ሸዋ ላይ የበፊቶቹም አሉ፣ አዲሶቹም አሉ።
እነሱ አሁን ጊዜ ሊሰጥ የሚችል አንገብጋቢ ያልሆነ በችግራችን ላይ የተጨመረ አዲስ ችግር ነው። እነዚህ ደግሞ አሁን አዲስ ቤታቸውን lose አድርገው እዛ የሄዱ ሰዎች ከወለጋም አዲስ
ከወለጋም አዲስ የመጡ አሉ። 3,000 ከምናምን ባለፈው ሳምንት ስሄድ ከ3,000 ሰው በላይ ከወለጋ መጥተው መጠለያም አላገኙም። ውጭ ላይ ናቸው። ዝናብ ሲዘንብ በአንድ ጎን ደስ አለን ለቦረና፣ ምክንያቱም በጣም ድርቅ አስቸግሯል። ውሃ በዛ በኩል እንዲኖር እንፈልጋለን። ስደተኛው ጋር ግን ውሃ ማለት ሌላ አደጋ ነው። ውጭ ላይ ነው ያሉት ህፃናቶቻቸው እንደዚህ አቅፈውና ብቻ በኢትዮጵያ ላይ ትልቅ ችግር ላይ ነው ያለ ነው። ከዚህ አንጻር
ሰው የሚችለውን ማድረግ I think ጥሪያችን I think በዚህ የሚሆነውም እኛም የምንችለውን ያይን እንዳልነው አንዳንዴ ችግሩ ውስጥ ሳትኖሪ እንደ ዋና ነገር ማታ አሁን የአይን drop ዝም ብለን እዚህ የሆነ አይናችንን ሲያቀላ አምጥቻለሁ፣ ግን ማለት አሁን አለማወቃችን የሚፈጥረው ነገር አለ።
ትንሽ አምጥተሻል፣ አንቺም ትሰጭኛለሽ።
አንዱም የሚዲያ I think ትልቁ ኃላፊነት የሚመስለኝ እኔ ህዝብ የሚረዳ ህዝብ ስለሌለ አይደል፣ ምን ላድርግ የሚል አለ አይደለ? ጨንቆት ውጭ ያለው specially ኢትዮጵያዊ በሚችላት ሁሉ ማድረግ የሚፈልግ ማህበረሰብ ነው ያለን። እዚህም ደግሞ ስላላወቀ ምን ማድረግ እንዳለበት ስላላወቀ ሳያደርግ ወይም ችግሩ የተፈታ ስላልሰማው ችግሩ የተፈታም ይመስለዋል። እና እኔ አንድም tube ብትሆን ለጠብታ ለአንድ ሰው የሚሆን ነው። ስለዚህ የምንችላቸውን ነገር ማድረግ I think ሰው የሚሰጠውን ያለውን መስጠት የሚችለውን ከሰጠ ፈሪ አይባልም ንፉግ አይባልም የሚባለው እና ልመናችን የሚሆነው especially እኔ በዚህ መሀል ሴቶችን ህፃናቶችን እናያለን።
ያለው ወረወረ ፈሪ አይባልም፣ ንፍግ አይባልም።
በሙያው ያለን ባለሙያዎች አውቃለሁ። ብዙ ብዙ በአይን ሕክምና ዙሪያ ላይ የሚሰሩ ሰዎች አሉ። መሰረታዊ በ nursing ራሱ ያለው ይሄ አንዳንዴ ትልቅ ስራ አይደለም የሚጠይቀው እና የምንችል ሰዎች እየሄድን voluntary ማድረግ የምንችል ሰዎች I think አሁን ጥሩ አስተባባሪ አባት አሉ።
አንድ ኳስ አየሽ አይደለም? አንድ ኳስ ስንት ልጆች busy እንደሚያደርግ፣ መጫወቻዎች የሚወረውሯቸው የሚጫወቱባቸው፣ ከምግብም በላይ ለህፃናት የሚጫወቱበትም ነገር።
በጣም ያ ሰው የምንችለውን እናድርግ ነው ጥሪያችን የዛሬው እንግዲህ።
መልካም፣ እንግዲህ ከከተማ ወጣ ስንል ገጠሩ ማህበረሰብ ይሄንን ያየነው ያው ሌላው ጦርነቱ ይዞት የመጣው ፈተና ነው። ሰሞኑን ወደ አፋር አልሄድንም፣ መሄድ አለብን። አንድ ወር ምናምን ይሆነኛል ወደ አፋር ከሄድኩኝ።
እዛም ያለውን ሁኔታ ማየት ይኖርብናል። ግን ወደ ደቡብም እንደዚሁ መመልከት ያስፈልጋል። በተለይ ከረሃብና ከድርቁ ጋር በተያያዘ በሶማሌ መመልከት ያስፈልጋል። የቦረናውን እንኳን በቅርቡ እየተከታተልን ስለሆነ ደህና ይሆናል ብለን ተስፋ እናደርጋለን። በቅርቡ እዛም ቢሆን ብዙ እርዳታዎች እያዘጋጁ አሁን ደረጃ ሀብተወልድ እንደዚሁ በዜና ቱብ እንደዚሁ እያዘጋጀ ነው ያለው እና የምናስበው እንዴት ነው የምናደርሰው የሚል ፍራቻ ውስጥ ነን ያለ ነው። መሀል ላይ መታገት አለ፣ እቃ ልከው ያልደረሰላቸው የታገተባቸው አሉ እና እንዴት ነው የምናደርገው የሚለውን ነገር ኃላፊነቱንም ለእኛ ሰጥቶናል። እንግዲህ ከቀይ መስቀል ጋር አስፈላጊውን ትብብር አድርገን እናደርሳለን ብለን ተስፋ እናደርጋለን። ከዛ ወደ አዲስ አበባ ስንመጣ እንግዲህ ትልቁ ችግር የደህንነት ችግር ነው። በዚህ በኩል በጣፎና በተለያየ አዲስ አበባ ጫፍ አካባቢ ያሉ ቤታችን ፈረሰብን፣ ተፈናቀልን፣ እላያችን ላይ እየወደምን ነው ቤታችን፣ ካርታም ያለን እንደዚሁ እየተፈናቀልን ነው የሚል ለቅሶ ነው እየሰማን ያለ ነው። መቼም አንድ ሀገር ላይ ትውልድን ማህበረሰቡን ጠልቶ መሬቱን ብቻ የሚወድ አስተዳደር ሲመጣ አደገኝነቱን የዛን ጊዜ ነው የምናየው እና በጣም ያለማቋረጥ ስልክ በምናውቃቸው በግል በማውቃቸው አንዳንድ እርዳታ ላይ የሚያስተባብሩ ሰዎች ሁሉ የነበሩት አሁን targeted ሆነው እየተሳደዱ እንደሆነ ሰምተናል። እሱን በደንብ ውስጥ ገብተን እዛው ከቦታው አስፈላጊውን መረጃ እናመጣለን። ግን ሁላችንም እንድንደጋገፍ ያው በኋላ የምንሄድበት ጉዳይ ነው። መታገት አለ። አሁን እንግዲህ ማህበረሰብ አንቂና እንደዚሁም መምህር የሆነው አቶ ታዬ ቦጋለ ታግቶ ነበረ። ከተመለሰ በኋላ ተጎድቶ አይተነዋል። ከባድ ድብደባ እንደደረሰበት አይተናል። የስነ ልቦና ቁስልም እንደደረሰበት አይተናል። እኔ እንደ ኢትዮጵያ ለማንኛውም ኢትዮጵያዊ በኩልነት ለሀገሬ ላገለገልኩት ኢትዮጵያ የከፈለችኝ ይህንን ነው ብሎ በጣም በምሬት የጻፈውን ጽሑፍ አይተናል። የኢትዮጵያ ክፍያዋ ለአገልግሎት ይሄ ነው ብሏል። እንግዲህ ብዙ ዓመት ሲያስተምር የቆየ ግለሰብ ነው እና አሁንም እርዳታ ደፋ ቀና እያለ ለቦረና እርዳታ እያሰባሰበ በሁሉም አቅጣጫ የሚንቀሳቀስን ሰው እንደዚህ አድርጎ ሞራልን መስበር፣ በአካል እንዲማጎሳቆል በቤተሰቡ ዘንድም ሊያመጣ የሚችለውን ቁስልም የሚታይ ነው። እዚህ ጋራ ደግሞ ዞር ዞር ስንል ህጻናትም ይዘረፋል። ህጻናትም ሰራተኞች ይዘው እየሄዱ እዚሁ ጫፍ ጫፍ አካባቢ ህጻናትን ለመሸጥ የሚደረግ እንቅስቃሴ አለ። ሚዲያዎች ለመስራት በጣም ታላቅ ትልቅ ጫና እየደረሰባቸው ነው። በተለይ አንዳንድ ትችቶች የሚያነሱ ሚዲያዎችን ብቻ አይደለም፣ የኢሰመጎም የሰብአዊ መብት ጉባኤም እንደዚሁ ተዘርፏል። አሁን ደግሞ ዝርፊያ፣ ጋዜጠኞችን ድብደባ እና እጅግ በጣም መንግስት የሌላት ከተማ፣ ህግ የሌላት ከተማ እስክትመስል ድረስ ትልቅ ፈተና ውስጥ ገብተናል። ይህንን እንዴት እንለፈው? እንዴት እንየው? አሳይሽ።
አዎ ምልሽ አዲስ አበባ የአዲስ አበባን ሰው አሁን አንዳንዱ ሳይሆን almost ሁሉንም በሚባል ደረጃ ስታነጋግሪው የሚነግርሽ እሱን ነው። የት ነው ያለ ነው? እንዴት ነው የምንኖረው? ደጋግመን እንዳልነው ማን ነው ይሄን የሚያደርገው? መንግስት ያለበት የፌዴራል መንግስቱ መቀመጫ የሆነ አገር አዲስ አበባ መንግስት አለ ብለን የምናስብበት ሀገር ሌላ መንግስታት የሚመስሉ አሁን አንድ መንግስት የሚመስል ከጀርባ አለ ነበር የምንለው። እኔ አንድም መንግስት ብቻ አልመሰለኝም አሁን ሳስበው ብዙ መንግስታት የሚመስሉ ነገሮች ግን በደንብ አድርገሽ ደግሞ ካየሽው አንዳንዱ ተራ ተራ ዝርፊያ ሲሆን፣ ሌላኛው ግን ደንበኛ የፖለቲካ ተልዕኮ ያለው በደንብ ዓላማ ያለው ለምሳሌ ሚዲያዎችን መዝረፍ፣ የሚዲያ አሁን አንድ ሚዲያ ኢትዮ 250 ምናምን የሚባል even በሩ አልተሰበረም አልተሰባበረም። ዘራፊ ሲገባ መቼም ቢያንስ ወይ መስኮት ሰብሮ ወይ በር ሰብሮ ነው የሚገባው። በተመሳሳይ ቁልፍ ተከፍቶ ነው በሙሉ ካሜራዎቻቸው የሚዲያ እንትናዎቻቸው የተዘረፉት። ሌላ ሚዲያም እንደዚሁ ተዘርፏል ትናንትና። እና እነዚህ ነገሮች ሚዲያዎች ላይ ያነጣጠረው ዘረፋ ምንን ለማስቆም ነው? ምን የማይፈልግ ኃይል ነው ሚዲያዎች ላይ ዘመቻ የጀመረው የሚለውን ማየት እንችላለን። ባለፈው ሳምንት አውርተናል። የፖለቲካ ድርጅቶችን ተመዝግበው የሚንቀሳቀሱ የፖለቲካ ድርጅቶችን ጉባኤ እንዳያደርጉ መከልከል፣ የምርጫ ቦርድ ፕሬዚዳንቷ እንኳን ደውላ ልትቀይር የሞከረችው ነገር እንደሌለ የቻለችው ነገር እንዳልነበረ ያየንበት መንግስት ያለበት ሀገር እንደዚህ አይነት ነገሮች እንዴት ይሆናሉ? እና ሚዲያው ላይ እና እነዚህ በደንብ ታቅደው የሚደረጉ ነገሮች ይሄ አፍ የማዘጋት አንገት የመስበር አካሄዶች ናቸው። በሌላ መልኩ አንድ ማህበረሰብ እንትን ውስጥ ሲገባ፣ ውዥንብር ውስጥ ሲገባ፣ ግራ ሲገባው፣ ወንጀሉ ሲበዛ፣ ጭንቅላቱ ሲዞር ሁሉም የሚችለውን በየዘረፋው በየወንጀሉ የሚዘፈቅበት ሁኔታ ነው ያለው። አሁን እነዚህ ህፃናት ይሰረቃሉ። አሁን ሰሞኑን ያየነው አለ። አንድ ህፃን የሰረቀች ሴት ነበረች እና ልጅቷን ለመሸጥ ነው የተስማማችው ነው የተባለው። እነዚህ ነገሮች በጠቅላላው ምን እየሆን ነው? መንግስት አለ ወይ? ህግ አስከባሪ አለ ወይ? ህግ አስከባሪ አሁን አቶ ታዬን ብንመለከት አቶ ታዬን እናውቃቸዋለን። መምህር ታዬ በጣም በጣም አንደበተ ርቱዕ ናቸው። በጣም ሚዛናዊ ናቸው። እኔ እስከማውቀው ድረስ የሚያውቁትን ይናገራሉ። ለሳቸው ምንም ኦሮሞነት፣ አማራነት፣ ከምባታነት፣ ሀዲያነት ልዩነት የላቸውም። ሁሉም ኢትዮጵያውያን ናቸው። ኢትዮጵያውያን የሚፈልጓቸው ቦታ ሁሉ ድምፃቸውን ያሰማሉ። እንደነዚህ አይነት ሰዎች አይፈለጉም። እሳቸው ላይ የደረሰው ነገር ነገ ሌላ ሰዎችም ላይ የሚደርስ ነው። እንደነዚህ አይነት ነገሮች ደግሞ እዚሁ ፌዴራል ከተማ ውስጥ ነው የሚፈጠሩት። ከዚህ ከተማ ውጭ ነው ወስደው ብዙ ወንጀል የተሰራባቸው ሰውየው። እና እንደነዚህ አይነት ነገሮች እየተደጋገሙ ሲመጡ ህዝብ መንግስት protect አያደርገኝም ብሎ ካሰበ፣ ፖሊስ protect አያደርገኝም ብሎ ካሰበ፣ እናቶች ልጆቻቸውን ትተው ስራ መሄድ አለባቸው። ኑሮው ተወዷል። ቤት ቁጭ ብለው አይችሉትም። ለዳቧቸው ስራ ይሄዳሉ እና ልጆቻቸውን ለሆነ babysitter፣ ለሆነ ሰራተኛ ብዙ እናቶች አምነው ጥለው ይሄዳሉ። ምንም ማድረግ አይችሉም። እንዲህ እንዲህ አይነት ነገር ካለ እኔ ሁሉንም በኩል የሚያስተዳድር ህግ የሚያስከብር የህግ አካል እስኪኖር ድረስ ህዝቡ ራሱ ራሱን መጠበቅ አለበት ነው የምለው። ይሄ ፍርሃት መፍትሄ አይደለም። መደናገጥ መፍትሄ አይደለም። ለምሳሌ አሁን አንድ ምሳሌ ብወስድ አቶ ታዬ በተወሰዱበት ጊዜ በአካባቢው ሰዎች ከነበሩ ዝም ብሎ እንዳላዩ ማለፍ አይደለም። ሁሉም ሰው መጠየቅ አለበት። ነግበኔ ማለት አለበት። ለምን እንዴት ብሎ መጠየቅ አለበት። ሰዎች ዝም ብለው ከመንገድ ላይ ተነስተው ሲወሰዱ ህዝብ ዝም ብሎ ፈርቶ ወደ ጎን እያየ መሄድ አይደለም ያለበት፣ መጠየቅ አለበት ህዝብ። ሁለተኛ ልጆች፣ አሁን ልጆች በሚሰረቁበት ጊዜ አንደኛ ይሄኛው አስቸጋሪ ነው፣ ሞግዚቷ ናት፣ ይዛት ስትሄድ ጎረቤቱ ልታጫውታት ሊመስለው ይችላል። ግን እኔ እናቶች፣ ጎረቤቶች፣ ሰፈር ድሮ በነበረው ባህላችን እየተባበሩ ማህበር እየገቡ የእናቶች ማህበር፣ ልጅ ያላቸው እናቶች ማህበር እንደ እድሩ እንደ እቁብ ሁሉ እየተሰባሰበ በሰፈር የሚተማመነው ሰው አንድ ትልቅ ግቢ ያለበት ውስጥ ወይም ትንሽ መጫወቻ የሚታመኑ እናቶች፣ ሰፈር የሚውሉ ስራ የሌላቸው ትንሽ ሳንቲም የሚፈልጉ ስራ የሚሄዱ እናቶችን ልጆች ጠብቀው እንዲቆዩ ሰብስበው በታማኝነት እንዲያውሉ፣ አንደኛ ለእነዚህ ሰፈር ለሚውሉ ሴቶች ስራ ይሰጣል፣ ሴቶችም ይሁን ወንዶች። ሁለተኛ እናቶች ተረጋግተው ስራ መሄድ ይችላሉ። ይሄ እንደዚህ አይነቱን ይሄ ከግለኝነቱ መንገድ ይልቅ የለመድነውን የመተጋገዝ ባህል፣ አንዱ አንዱን የማገዝ፣ አምስት እናቶች ቢተባበሩ ራሱ ይበቃል። ተራ በተራ ልጆቻቸውን የሚጠብቁበት ወይም እንዳልኩት 20 30 በሰፈር በጎረቤት ኮንዶሚኒየሞች ውስጥ ሰው እየተጠራራ እየተነጋገረ እየተዋወቀ እየተማመነ እንደዛ። በዚህ ላይ ሰው ሁሉ የራሱ የሆነ courage ያስፈልገዋል። መንገድ ላይ አሁን አሁን በቪዲዮም ሲቀረጽ እናያለን። ምንም ያላጠፉ ዜጎች በፖሊስ ሲደበደቡ ቪዲዮ የሚቀርጹ ሰዎች እንዳሉት ሁሉ ሰዎች ከመንገድ ላይ ተነስተው ሲወሰዱ ህጋዊ በሆነ መንገድ ፖሊስን ማስቆም ልክ አይደለም። ፖሊስ ህጋዊ ሆኖ የሚከሰው ሰው ካለ መጠየቅ፣ ፖሊስ ጣቢያ ወስዶ ማነጋገር ይችላል። ግን አንዳንድ comic መስሎ
ግን እሱ ላይ ህጋዊነትንም መጠየቅ ይቻላል።
ህጋዊ መስሎ የመምጣት ነገር ዩኒፎርም ለብሶ
ህጋዊ መስሎ ከመጡ እና የሚወሰደው ሰው የተወሰነ ጭንቀት ከታየበትና የማይተማመንበት ሁኔታ ካለ፣ አንደኛ እኔ ዝም ብዬ የማላውቀው ሰው መጥቶ ሊወስደኝ ቢሞክር በደንብ አድምቄ ጮኋለሁ። ሰው እንዲሰበሰብ ጮኋለሁ። ምንም የሚያሳፍር ነገር የለም። ህጋዊ እስከሆንሽ ድረስ፣ እስካልሰረቅሽ ድረስ፣ ወንጀል እስካልሰራሽ ድረስ ቢያንስ ቢያንስ ህዝብ ተሰብስቦ የፖሊሱን መታወቂያ እንዲያይ እፈልጋለሁ።
እሱን እያሰብኩ ነው እኔ መጮህ።
አብሮኝ የተወሰነ ሰው ፖሊስ ጣቢያ ድረስ እንዲሸኘኝ እፈልጋለሁ። እና ህጋዊ መሆኑንና የምከሰስበትን ጉዳይ ሰው እየሰማ መስማት እፈልጋለሁ። Otherwise እኔ ንጹህ ሰው መሆኔን ካወቅኩት ድምቅ አድርጌ ጮኋለሁ። ድብልቅልቁን አካባቢውን አውጥቼ ጮኋለሁ። ስጮህ ግን ሰው ወደ ጎን እያየ አይደለም መሄድ ያለበት። ሰው መጥቶ ምንድን ነው ያደረገችው፣ የት ነው የምትወስዳት፣ ምንድን ነው የሚደረገው ብሎ አይ ተከሳለች፣ ሰርቃለች፣ ወንጀል ሰርታለች ካለ ሰው የሚያየው ፖሊስ ጣቢያ ወስዶ እንዲያስገባኝ እፈልጋለሁ። ሰው በሚያየው ፍርድ ቤት እንዲከሰኝ እፈልጋለሁ። እሱ ካልሆነ ግን ህዝብ በፈራ ቁጥር፣ ፈሪው በበዛ ቁጥር ትንሽ አስፈራሪ ሰዎች mass ኡን እንደ ከብት እየነዱት ይሄዳሉ። TPLF ኦች ያደረጉት እሱን ነው። ትንሽ ሰው ትንሽ ሆነው እንደገቡ ሰሞን ትንሽ ሊረብሽ የሚሞክረውን ሰው ግንባሩን እያሉ ማስፈራሪያ ማሸማቀቂያ ነገሮች ካደረጉ በኋላ ህዝብ ይሄ ተራ በተራ የመመታት ጉዳይ ነው እንጂ ህግ የማያከብር ሰው መቼም ህግ አያከብርም። አንዱን ሲጨርስ ወደ አንዱ ነው የሚሸጋገረው። ህግ አልባነትን በጊዜ ካላስቆምሽው እንደ ህዝብ መሳሪያ ባይኖረው እጁ ላይ ምንም ነገር ባይኖረው ብዛት አለው፣ ኃይል አለው እና ቢያንስ ህጋዊ ሁኑ ብሎ ማስገደድ ይችላል። ህጋዊ ሁኑ፣ ህጋዊ ስትሆኑ ብቻ ነው እኛንም የምትከላከሉልን፣ protect የምታደርጉን፣ መንግስትንም የማታደርጉት እንጂ የታጠቀ ሰው በፈለገው ደረጃ ህግ አላከብርም ብሎ ህግ እየደፈጠጠ እየሄደ ህዝቡ ሚሊዮኖች አንገታቸውን እየደፉ ከሄዱ ለባርነት እየተዘጋጀን ያለ ነው። እና ከተማ ውስጥ አዲስ አበባ ከተማ ውስጥ እንደዚህ አይነት ነገር ሲሰራ ዝም ብሎ የሚሄድ ሰው by the way ሁልጊዜ ስለምንኖርባቸው ሀገሮች እናወራለን አይደለም። አንድ ሰው በመኪና ገጭቶሽም አይደለም፣ ልብሽ አቁሞ የሆነ ችግር ኖሮብሽ መንገድ ላይ ስትወድቂ ህይወትሽ አደጋ ላይ እያየ የሚሄድ ሰው በአጋጣሚ ሆኖ ያለፉት ሰዎች በካሜራ ከተገኙ እና አንቺን የመጀመሪያ ሕክምና እርዳታም ሰጥተው ሆነ ተከላክለው ሊያድኑሽ ሲችሉ በጎን አይተውሽ የሄዱ ሰዎች በህግ ይጠየቃሉ፣ በአንቺ ነፍስ ይጠየቃሉ፣ በነፍሰ ገዳይነት ይጠየቃሉ። So አሁንም ሰዎች ሲደበደቡ፣ ሰዎች ሲታፈሱ፣ ህፃናት ሲሰረቁ ምናምን ዝም ብሎ ሄዶ ማየት ነግበኔን ነው የሚያስከትለው።
ነግበኔ የሚለው ነገር በጣም ተደጋገመ።
ያ
አሁን አሳየሽ ያለችው በእርግጥ ማህበረሰቡ ተደራጅቶ በተለይ ልጆችን የመጠበቅ ነገር ቢያደርግ በጣም ቆንጆ ሀሳብ ነው። ቤት ለሚውሉ እናቶችም ተጨማሪ ገቢም ይሆናል። ልጅሽን ትተሽ የምትሄጂው ለምታውቂው ሰው ነው። በሌላው ነገር ግን በእንደዚህ በተወሰኑ ሌቦችና አጭበርባሪዎች ምክንያት በዚህ የሚተዳደሩ ብዙ ወጣቶች አሉና የእነሱ ነገርም ያሳስበኛል። እና እስኪ ጠቅላላ ይሄ ህግ አልባ ለሆነችው ለአዲስ አበባ ምን አይነት መፍትሄ ያለሽ?
መፍትሄ እኔ ሀሳብ ላቀርብ እችላለሁ። በመፍትሄ ደረጃ ግን I think ትልቁ ነገር ጥቂት መጥፎ ነገሮች ብዙ መልካም ነገሮችን ይሸፍናሉ። እሱን ማሰብ አለ። ብዙ በጣም ደጋግ ህይወታቸውን ለሚጠብቋቸው ልጆች የሚሰጡ ሰራተኞችም እንዳሉ መርሳት የለብንም። አሁን ቤት ሰራተኛ ላይ የሚደረገው ምክንያቱም አብዛኛው የኢትዮጵያ ሕዝብ ውስጥ especially የሚችለው ጋር አለ የቤት ሰራተኛና እነሱንም መጨፍለቅ እንዳይሆን ጥንቃቄ ማድረግ ይጠይቃል። እነሱን ልክ ከሌላ ዓለም የመጡ አድርጎ የማሰብም ነገር ሊፈጥር ስለሚችል ማወቅ ያለብን በጣም ብዙዎች ህይወታቸውን ለሚጠብቋቸው ለሚንከባከቧቸው ህጻናት ሊሰጡ የሚችሉ እና ያሉ የሚሰጡም እንዳሉ እናውቃለን።
95% እሱማ ይሄ ስንት ነው የሰማነው?
በአብዛኛው ጥሩና ደግ ሰዎች ናቸው። ኑሯቸውን ለመግፋት ሰርተው ራሳቸውንም ቤተሰባቸውን ረድተው ለማለት ያን እንደ ስራ የመረጡ ሰዎች አሉ። ከዚህ ውጭ ግን አሉ ይሄ አይምሮ አንደኛ የአይምሮ ዝቅጠት የምንቀጥራቸውን ሰዎች ስርዓት ቢኖርለት ጥሩ ነው ብዬ አስባለሁ። Especially at least እንደ አዲስ አበባ አይነት ከተሞች መመሪያዎች ሊኖራቸው ይገባል። Proper የሆነ ለምሳሌ እነዚህ የሚቀጠሩ ሰዎችን ተያዥም ሊሆን ይችላል፣ ሌሎች ነገሮችንም ይደረጋል አውቃለሁ። ግን በደንብ እንደ ስራ ታይቶ ክቡርም ስለሆነ አንዳንዴ ሰራተኞች ላይ የሚደርስ ብዙ አይነት ወንጀልም እንዳለ እናውቃለን እና የስራ ዘርፍ ነው። ስለዚህ ያ ስራ ዘርፍ በደንብ regulate ቢደረግ ብዬ እምላለሁ። በአንድ መልኩ ማህበራዊ ነገሮቹ እንዳለ እስካሁን ያኖረ ማህበራዊ የሆነ regulation ስላለው ነው። ወይም አስተዳደር በማህበረሰብ ውስጥ ያለ መተማመን፣ መልካምነት ይዞት የመጣሉ። አሁን የምናየው እሱ ነገር በተወሰነ መልኩ እየተሸራረፈ እንደመጣ እያየን ነው። ስለዚህ እሱን በህግ ማዕቀፍ ማስቀመጥ ያስፈልጋል የሚለው አንዱ ነው። ይሄንን የሚመለከተው አካል ማድረግ አለበት። ሌላው ግን ቅድም ያልሽውን እያሰብኩ ነበር። ለምሳሌ እድሮች አሉ፣ የጽዋ ማህበራት አሉ፣ በየአካባቢው የሚደረጉ የሴት የወንድ እድሮች ምናምን አለ አይደለ? እነዚህ አንዳንዶቹ እስከማውቀው at least የኔና የኔ ቤተሰቦች ይኖሩበት የነበረው አካባቢ የራሳቸው የሆነ property ም አላቸው። አንዳንዶቹ አከራይተው ለሌላም የሚጠቀሙበት ማለት ነው።
ንብረት ቤት
አዎ ንብረት አላቸው። ለምሳሌ እድሩ የራሱን እቃ የሚያስቀምጥበት፣ የሚሰበሰብበት፣ ለማህበሩም ወይም ለእድሩ ጥቅም ላይ የሚውል ስራ የሚሰራበት እያከራዩም ቢሆን ማለት ነው። እና እነዚህ ማህበራት already ሰርተዋል። ረጅም ዘመን የሰሩ ማህበራቶች ናቸው፣ ወይም የማህበራዊ እሴቶች ናቸው። እነዚህን ወደ ተሻለ እንዲህ አይነት special ማህበራዊ ነገር የእድሩን ውስጥ ያሉ ሰዎችን ሊጠቅም በሚችሉ መልኩ ወደዛ ማደግ ቢችሉና ድጋፍን ቢደረግላቸው I think ይህንኛውን ነገር መቅረፍ ይቻላል። አብዛኛው በከተማ ያለው ከተለያየ አካባቢ መጥቶ የሚኖር ነው። አሁን እኔ እስከማውቀው አንዱም ልቤን በጣም ከሚያሳዝነኝ ነገር በእኔ እድሜ ላይ የተወለዱ ልጆች ለምሳሌ አግብተው ወልደው ቤተሰቦቻቸው፣ አያቶቻቸው ወይም እናትና አባቶቻቸው ማየት ልጆቻቸው መጠበቅ አይችሉም። ለምሳሌ ምክንያቱም ቤት የለም እዛ አካባቢ ላይ፣ ርቀው ከተወለዱበት አካባቢ ርቀው ቤት ይኖራቸዋል።
የሚያስተምሩት እዛ አካባቢ ሊሆን ይችላል። ጠባቂ የለም። አንዳንዶቹ አይችሉም፣ አቅሙም የላቸውም እውነት ለመናገር። እና እንዲህ አይነት ማህበራዊ ተቋማት ራሳቸውን ወደዛ ቢያሳድጉ አንደኛ ብተመልሶ ይመጣል፣ ገቢው ለማህበረሰቡን ነው የሚጠቅመው። ስለዚህ አለን እሱም ማሰብ ይመስለኛል አንዱ ጥቅሙ።
ይቀንሳልም። አየሽ አሁን እንዳልሽው እነዚህ በዚህ የሚተዳደሩ ጨዋ የሆኑ babysitter ኦች፣ የቤት ሰራተኞች ስራቸውን መቀጠል ይችላሉ። ግን እንደ አዲስ ሰው የሚፈልጉ ሰዎች አንደኛ በዋጋም ደረጃ ሰብሰብ አድርገሽ አንድ ላይ ስታደርጊ ሰው መቼም ኑሮ ከብዶታል ዘንድሮ እና እቤትሽ የምትከፍያት ሴት ታበያታለሽ፣ መኝታ ትሰጫታለሽ፣ ምን ትያለሽ እና economically ደካማ ለሆኑ ሰዎች even እዛ ሄደው የቀነሰ ዋጋ ይከፍላሉ።
ይቀንሳል።
ልጆቹ ከጓደኞች ጋር ይውላሉ። ቤቱ ታስረው አይደለም የሚውሉት።
እንዴ በጣም በነገራችን ላይ እኔ በጣም በቅርበት የማውቀው case ም አለ። ለምሳሌ ልጆችን አፓርትመንት ላይ ነው አሁን አብዛኛው ኮንዶሚኒየም ነው። አዲሱ ትውልድ ከኔና ከኔ በታች ያሉ አብዛኛው ትውልድ አይችልም።
አዎ ተዘግተው ነው የሚውሉት።
ለብቻው ግቢ luxury ነው እዚህ ሀገር ማለት በጣም ላይኛው ካልወጣሽ በስተቀር ተራው ይሄ ሰርቶ አዳሪው የሚከራየው የሚኖረውም በኮንዶሚኒየም ወይም የተወሰኑ አፓርትመንቶች ነው። ያ ደግሞ ለልጆች እድገት በጣም እንቅፋት ነው፣ እስር ቤት ነው።
እስር ቤት ነው፣ እስር ቤት ነው።
በአብዛኛው ደግሞ የጋራ መጫወቻን ቦታ አይኖርም። እንደ ድሮ እኛ ቦርቀን እንዳደግንባት አዲስ አበባ አይደለችም።
ፎቅ ብቻ ናት አዲስ አበባ፣ መጫወቻ ቦታ የለም።
እኔ ግን ልጅነቴን ሳስበው ያ ነው ትልቁ part የሰራኝ ማለት እንደ ልብሽ ከሰፈርሽ ልጅሽ ጋር አብረሽ ሆነሽ ወጥተሽ ታሪክ ሰርተሽ ነው ብዙ ደስ የሚል ማህበራዊና አእምሮሽንም አጎልብተሽ ነው የምትሄጂው። አሁን ግን በጣም ሁሉም ሰው በየራሱ እንትን ላይ ስለሚቀመጥ ልጆቹ እንደ ልባቸው መንቀሳቀስ አይችሉም። የሚበሉትም የሚጠጡትም ነገር በዛ ላይ ደግሞ ዋና physical exercise እንደሌለ እናውቃለን። ቲቪ ላይ ተጥደው ነው የሚውሉት ወይ ሞባይል ላይ ነው። ምክንያቱም ብዙ ጊዜ ሰራተኞችን ስትቀጥሪ ሁሉንም ስራ የሚሰሩ ናቸው አብዛኛው ቦታ especially በትንንሽ ደረጃ ያሉ።
አዎ አዎ፣ ቤትም ምግብም
ስለዚህ እሷ ትጠበቃለች፣ ምግብ አብስላ እንድትመጣ ልጆቹን ይዛ እንድትሄድ መዓት የሚጠበቅባት ነገር አለና ይህንንም relief የሚሰጥ አይንቀሳቀስ።
ልጆቹ አይንቀሳቀሱ።
ምክንያቱም ወዲያ ወዲህ especially እኔ በጣም concern የሚያደርገኝ ከ5 ዓመት በታች ያሉ ህጻናትን፣ ምክንያቱም ዋና በጣም መሰረታዊ የሚባል የእድገት time ነው ወይም ጊዜ ነው። ያን ሰዓት ላይ መናገርን ይሄ በእንግሊዝኛ motor skill የምንለው የእንቅስቃሴ መጨበጥ፣ እሱ ስለሆነ I think እኔ በትልቁ እኔ ታስቦበት ካለ የሌሎች እድሮች ካሉ I think explore መደረግ አለበት።
አዎ፣ መያዝ፣ መጨበጥ፣ መንጠልጠል ምናምን ማለት
እድሮች፣ ማህበራት እነዚህ ምክንያቱም አንደኛ የምትኖሪበትን አካባቢ ለመተዋወቅም ልጆች ይረዳቸዋል። አሁን የላቸውም እንደልባቸው ከጎረቤት ጋር ራሱ ተጫውተሽ ለማደግ ማለት ነው እና እሱን ማድረጉ ይረዳል። ሌላው ግን እኔ በዋናነት መንግስት የተቀመጠው ሶስት መሰረታዊ ነገር አንድ ሀገር መንግስት በሀገር ደረጃ በ local በተዋረድም ስትመለከት የሚጠበቅበት እንዲህ አይነት ማህበራዊ ችግሮችን መፍታትም አንዱ ኃላፊነቱ ነው። ስለዚህ የከተማዋ ችግር አለ፣ ብዙ ችግሮች ናቸው። ይሄ የልጆች ማቆያ ቦታ በጣም በበቂ ነገር የለም። እነዛን ነገሮች ማድረግ በፖሊሲ ደረጃ ይዞ ቀርጾ ማድረግ አለበት። ጥሩ ነገሮች I think ማለት ያለብን እኔ የተለያዩ ሰዎችን እየጠየቅሁ የምገባ ስርዓቱ በእነዚህ በመንግስት መስሪያ ቤቶች ውስጥ ብዙዎችን ትምህርት ቤት ልጆች እንዲልኩ አድርጓቸዋል። ልጆችም አይምሯቸውን ሰብስበው እንዲማሩ አድርጓቸዋል። ጥሩ ነገር ነው፣ በጣም መልካም ነገር ነው፣ መደረግ አለበት።
በጣም
ነገር ግን አሁን ደግሞ እነዚህ ህጻናቶች ከዛ ከ5 ዓመት በታች ያሉ ልጆች ላይ ግን ብዙም አይነት የፖሊሲ ነገር አላይም። ስለዚህ የከተማው መስተዳደር ይሄ ኃላፊነት አለበት። ሌላው ግን I think ቅድም ካነስ ወደ በኋላ ልመለስና የመምህር ታዬ ቦጋለን ሁኔታ ስትመለከች የዚህ የመዝረፍ ሰዎችን ማገት፣ በነገራችን ላይ በጣም የምሰማው ሌላው ደህና ደህና የሚባሉ ሰዎችንም አግቶ ገንዘብ መደራደር አለ። ይሄንን የምንሰማው የነበረው ለምሳሌ ኦነግ ሸኔ በናዝሬት አካባቢ በዛ ማለፍ ብሎ ይሄን እንደዚህ አይነት ነገሮችን እየተደራደረ even የሚደውልልሽ በ normal ስልክ ጭምር ነው። ይሄን ያህል ገንዘብ ካላመጣ ቻይናዎችም ታግተው እናስታውሳለን። ይሄንን የእገታ ነገር በጣም ስንሰማው ነበር። አሁን ወደኛ ወደዚህ ወደ ከተማው እየቀረበ የመጣበት ሁኔታ አለ እና ይሄን ስትመለከት እኔ ሁለቱን ነገሮች dot ኦች ስገጣጥም የሚሰጠኝ አንድ ነገር አለ። አዲስ አበባ መሀል እምብርት ነች አይደል? በብዙ መልኩ ማለት ነው። እና ይሄንን ለማስቆም ምክንያቱም እንደነዚህ አይነት ሰዎች የህግ ድጋፍ ከሌላቸው somehow በህግ ውስጥ የሚሰሩ ነው ህጉ ራሱ ይፈቅድላቸዋል አይደለም፣ በህግ ውስጥ የሚሰሩ በመንግስት ተቋማቶች ውስጥ ያሉ ሰዎች ግለሰቦች በገንዘብ የተደለሉ ወይም ተስፈራርተው ሊሆን ይችላል።
በመንግስት ተቋማት ውስጥ ያሉ
በተለያየ ምክንያት እንደዚህ አይነት information ኦችን የሚሰጡ እነሱም ናቸው። የእነሱንም ህጋዊ ሰውነት የመጠቀም ነገር አለ። ይሄንን መንግስት seriously መውሰድ አለበት። ትንሹ የመንግስት ኃላፊነት ዜጎች በሰላም ወጥተው መግባት መቻላቸው ነው። አሁን እንዳልሽው አብዛኛው አዲስ አበባ ላይ ብቻ አዲስ አበባ ብቻ አይደለም፣ ከአዲስ አበባ ውጭም ለመሄድ የሚፈልግ ሰው ብትይ ስጋት ይዞታል።
አዲስ አበባ ዙሪያ በአዲስ አበባ ዙሪያ
እንግዲህ የአዲስ አበባ ሕዝብ አብዛኛው ሄዶ ገንዘቡን weekend ኡን አሳልፎ የሚመጣው ደብረ ዘይት ወይም ናዝሬት ነበር አይደል? አሁን ስንቱ ይሄዳል። ያ በራሱ የኢኮኖሚ ተጽዕኖ አለው። እዛ አካባቢ ላይ ኑሯቸውን በዛ ወይም ቢዝነሳቸው በዛ ተንተርሰው የአዲስ አበባን ይሄ ከውስጥ ያለ ቱሪዝም ማለት ነው፣ እሱም ላይ ትልቅ impact አለው።
እንዴ!
ከሁሉ በላይ ግን I think እኔ የሚታየኝ መንግስት ይሄንን ሳያየው ቀርቶ እኔ እና አንቺ ማየትና መስማት ከቻለን መንግስት በደንብ በጥልቀት ደግሞ information ኑ አለው። ስለዚህ ይሄን ማስቆም ፍላጎት ነው እንጂ ህግ አልባ በሆነበት እያንዳንዱ እኮ ስጋት አለበት።
የመንግስት መዋቅር ውስጥ ራሱ እኔ እንደ ግለሰብ የማምነው የመንግስት መዋቅር ውስጥ አሁን ህግን እያበላሸ ህግ ላይ ሴራ እየሰራ ህግ ራሱ ህጋዊ እንዳትሆን እያደረገ ያለው ራሱ የህግ ተቋሙም ነው ብዬ ነው የማስበው።
አዎ አዎ።
ትክክል። እሱን አሁን መታደስም ማድረግም ካለበት ህዝብን መጠየቅ አለበት። ማለት መብታችን ነው። ይሄ ችሮታ አይደለም። እንደ አንድ ዜጋ መንግስት አስተዳዳሪ እስከሆነ ድረስ ትንሹ ነገር ዜጎችን በሰላም ወጥተው እንዲገቡ ማድረግ ነው። ያንን ባልተሰጠበት ሁኔታ በህግ ስርዓት ውስጥ ወይ የሰለጠኑበት ወይም ክፍተቱን አይቶ መድፈን ግዴታው የመንግስት ነው። ይሄን የምንጠይቀው ህግ አንዳንድ ሰዎች እንዴ መንግስት አለው ይላል። እኔ መንግስት አለ ብዬ ነው የማስበው። ሀገረ መንግስት አለ፣ የፈረሰባት ሀገር አይደለችም። ስለዚህ ጥያቄያችን እናቀርባለን። መንግስት የራሱን ኃላፊነት መወጣት አለበት። አንቆማ ሊያሳየን ይገባል። ይህን የፈጸሙ ሰዎች አሁን እዛ ተደበደቡ መጡ። ማን አገታቸው? ለምን ታገቱ? የደረሰባቸውን ነገር መንግስትስ ድጋፍ ሰጥቷል? ይህንን ነገር ለመፈለግ እሳቸውን ለማግኘት ምን የተሰራ ስራ አለ? ይህን ሁሉ ጥያቄ
ነገስ ምን ይሆናል ነው? ወዴት እየሄድን ነው? እንደዚህ አይነት ነገሮች የመጀመሪያ ጅማሮዎች ናቸው። ሌላ ሀገሮች እያየን ነው። በጠቅላላው ሀገር በጎበዝ አለቃና መሳሪያ በያዘ ሰው ሲመራ step by step ወዴት ነው የምንሄደው? ሳይቃጠል በቅጠል ነው። አለዛ ግን በጣም
ያ እሱ ላይ ነው። አሁን ለምሳሌ እኔ ያስታውሳለሁ ባለፈው የዛሬ ዓመት ይመስለኛል ስንጓዝ ለዚህ ለእርዳታውም በአማራ ክልል በተለቀቁበት ቦታዎች ላይ እና በኋላም ላይ ወደ ባህር ዳርም ወደ ጎንደር ወደ ደብረ ታቦርም እኔ በሆነ አጋጣሚ የመሄድ እድሉ ነበረኝ እና በጣም እንዲህ አይነት ነገር ችግር ነበር። እነዚህ ህግ አልባነት እያንዳንዱ የከተማ አስተዳደሩ ለማድረግ እገታዎች ነበሩ እና የሆነ chaos በነበረበት ሁኔታ ውስጥ ሁሉም ሰው ጦር መሳሪያ እጁ ላይ የገባበት ሁኔታ አለ አይደለ?
እገታ።
ጦርነቱ በአንድ መልኩ ባለ በሌለ ኃይላችን ስለመከትን በተወሰነ መልኩ የመላላት ነበር እዛ አካባቢ ላይ። እንደማውቀው አሁን እንደምሰማው አንዳንድ እርምጃዎች እየተወሰዱ እንደሆነ አውቃለሁኝ። እዚህ እኛ መሀል ከተማ የፌዴራል ፖሊስ ባለበት፣ መከላከያ ባለበት፣ የኦሮሚያ ፖሊስ በዙሪያው ላይ ባለበት፣ የአዲስ አበባ ፖሊስም አለበት። እነዚህ ሁሉ ባሉበት ውስጥ እንዲህ አይነት በአደባባይ በቀን መጥቶ አግቶት ይዞት ሲሄድ ከዛ ደግሞ ጥሎት ሲመጣ እንዴት ነው? አሁን ሁሉ ቴክኖሎጂ አለን ብለውናል አይደል?
አንድ ነገር ልጨምርልሽ። የአዲስ አበባ ከተማን ሕዝብ በሙሉ አድዋ ሰልፍ እንዳይወጣ በየበሩ ማስቆም የቻለ ኃይል፣ ይህንን ሁሉ ሕዝብ እንዳይነቃንቅ አድርጎ በየቤቱ የማቆም ጉልበትና ቅንጅት የነበረው ኃይል ነው ያለው።
ሀይል ያ የሚገርመው ይሄ እኮ አንድ ቅራኔ ነው እኮ የምናየው አዲስ አበባ ከተማ ላይ። ለምሳሌ ባለፈው ገና ለገና ሊፈጸም ይችላል ብለው ቤተክርስቲያን ላይ ጭስ እስከ መወርወርና ህዝብ እስከ ማለቅ የደረሰበት ሁኔታ አለ።
Exactly.
ምክንያቱም ቀድሞ መከላከል በሚል እንደሆነ በዛ ብንወስደው እንዳልሆነ እናውቃለን። ምክንያቱም ሰላማዊ ህዝብ ነው በአብዛኛው የተጎዳው። ሆኖም ከሆነ ግልጽ አላረጉልንም፣ አላወጡልንም። ስለዚህ ምንም ማለት አንችልም እዛ ላይ ማለት ነው። ከዛ ቀድመሽ እንደዚህ ገና ለገና ሊከሰት ይችላል ብለሽ እንደዚህ አይነት ህዝብን even ጉዳት ላይ ጥለሽ አፍከሸፍኩት እያልሽ እዚህ ጋር የተፈጸመ ወንጀልን እንኳን ለመከላከል የሚያስችል አቅም ስናይ አናይም። ወይ ይፈልገዋል ወይም ደግሞ ያልገባን ነገር አለ ማለት ነው። ስለዚህ ይሄንን የምንጠይቀው በቅንነት ነው ማለት እኔም ሁላችንም ሀገራችን አምነን ሀገረ መንግስት አለ ብለን በሰላም ወተን የምንገባው የምንነቅፈው መልካም ያልሆኑ ነገሮች እንዳሉ ቢሆነው ያ ማለት እንደ መንግስት ግን ተቀብለን እዚች ሀገር ላይ እየኖርን ነው፣ እዚች ከተማ ላይ እየወጣን እየገባን ነው። ስለዚህ guarantee እንፈልጋለን። የተፈጸመ ወንጀል በጊዜው ማነው አሁን ለምሳሌ የመምህር በጓለን በስነ ስርዓት execute መደረግ አለበት ብዬ ዝም ብለን የአንድ ሰሞን ወሬ አድርገን ማለፍ አንችልም። እሱ ብቻ አይደለም፣ ቅድም የተጠቀሰው ሚዲያዎች አሁን እነዚህ የዩቲዩብ ላይ based ያደረጉ እንትኖች ሚዲያዎች ናቸው እየተዘረፉ ያሉት።
ጋዜጠኞቹ
ኢሰመጉ እንግዲህ ለረጅም ጊዜ የነበረ I think የመጀመሪያ ጊዜ ሊሆን ይችላል በዚህ ደረጃ በመዘረፍ ደረጃ። እና ምንድን ነው ማን ነው የተፈጸመን ድርጊት እንዴት ነው የማያገኙልን? ያልተፈጸመ ድርጊት ላይ መድረስ ከቻሉ የተፈጸመ ድርጊት ላይ ደግሞ ምን ያሳዩን? እያየን አይደለም።
ዘራፊዎች በእርግጥ ዘራፊ ከሆኑ ብዙ ባለሀብቶች እኮ አሉ እዚህ ሀገር፣ ብዙ ገንዘብ የሚያገኙበት። እነዚህ እኮ የሚዲያ ተቋማት ትንሽ ገንዘብ፣ I mean ትንሽም ባይባል አንድ ነጥብ ምናምን ሚሊየን ነው።
መንግስትን የተቹ ናቸው ደግሞ target እየተደረጉ ያሉት መንግስትን የተቹ ናቸው።
መንግስትን የተቹ።
እኔ የእነሱ ንጽህና ብዙ ማልጠየቅ ያለበት በህጋዊ መንገድ ነው ባይ ነኝ።
በህጋዊ
ማለት ማናችንም ብንሆን ህግን ከጣስን መጠየቅ አለብን፣ በምንናገረው፣ በምናደርገው። ግን አሁን እያየን ያለ ነው አጋቹ ራሱ ማን እንደሆነ አታውቂም።
አጋቹ ማን ነው? ካሜራ ፈልጎ የሚዘርፈው ማን ነው? ከሚዲያ ቤት ሄዶ የሚዘርፈው፣ ሄዶ ሌላ ቦታ ወርቅ ቤት መዝረፍ ሲችል ሚዲያ የሚዘርፈው ማን ነው?
አዎ
በእርግጥ የሚሰሩ ስራዎችን ማድነቅ፣ አሁን ይችን ልጅ ተከታትሎ የያዘ ያገኛት ፖሊስ ይመስለኛል፣ አይደለም?
አዎ ነው።
እንደዚህ የሚሰሩ ፖሊስ
እኮ ይሄ selective የሆነው ነገሩ ነው እኮ እኛ እያለን ያለ ነው። ሁሉንም ነገር ላይ የሆነ ቦታ ላይ በጣም በጣም strong፣ ምክንያቱም እርግጠኛ ሆኜ ላመሰግን የምፈልገው ትክክለኛ አሁን እኛም ሞተን መግባት ችለናል አይደል?
competent ስራ በደንብ ቅልጥፍ ያለ ስራ ይሰራሉ።
ይሄም ሰላም ስለሆነ ነው የተሰራ፣ የተወሰኑ የጸጥታ አካላት በሰላም ስራቸውን ስለሰሩ ነው።
አይ ነው።
ይህን እናውቃለን፣ acknowledge እናደርጋለን። ነገር ግን እነዚህ ትንንሽ ነገሮች ደግሞ ህዝቡን ስጋት ውስጥ ጥለዋል። አሁን የማይፈራና የማይሰጋ ህዝብ የለም እኮ አይደል? ለራሱ ምንም security የለው፣ መንግስት ይጠብቀኛል ብሎ አያስብም። ቅድም እንዳልሽው የፖሊስን ልብስ ተገን እያደረጉ ሌሎችም እንዳልነው የተለያየ ስውር መንግስት ያሉ አሉ። መንግስት መዋቅር ውስጥ ሆነው በሌላ ደግሞ ሌላ መንግስት የፈጠሩ ሰዎች አሉ። እነዚህን ተጠያቂ ማድረግ አለበት። ነገር ግን እኔ ሌላው ቅድም እንዳለው ትልቁ ህዝብ መፍራት አይደለም መልሱ መሆን ያለበት። ስንፈራ የበለጠ የምናፋፋው እነዚህን ሰዎች ነው። አለመፍራታችንን ማሳየት ያለብን አንድ ሰው ባለፈው ብያለሁኝ። ለምሳሌ አንድ ሞባይል ከመኪና ውስጥ ሲሰረቅ ኧረ ጮኬ ሰው እንዲያግዘኝም ለማድረግ ሞክሬ ነበር። ሰው ግን ምን አንደኛው ግራ ስለገባው ሊሆን ይችላል አላውቅም። ግን ብዙ active ሆኖ አንድ ሰው እግሩን ዝቅ አድርጎ ቢያደርግ መውደቅ የሚችልና መያዝ የሚችል ሌባ የሆነ ፍርሃት ተፈጥሯል። ኧረ በኋላ ደግሞ ቢይዙኝ የያዘው ሰው ይያዛል፣ እንደገና ከጀርባ መዓት አላቸው። የማናውቀውን ነገር እየፈራን ግምቶቻችን እየፈራን yes የደረሰ ነገር ሊሆን ይችላል። ግን አንዳንድ ጊዜ መጨከን ያለብሽ ነገር ላይ ጨክነሽ እንደ ህዝብ ሌባ ራሱ መፍራት አለበት ህዝብ። አሁን ህዝብ ነው ሌባን እየፈራ ያለው፣ ህዝብ ነው አጋችና ወንበዴን እየፈራ ያለው። ወንበዴ ፈርቶ ነው መንቀሳቀስ ያለበት። ግን ህዝብ ፍርሃት በሰጠ ቁጥር እነዚህ ሰዎችን እያፋፋን ስለምንሄድ ህዝቡን የምለው ቅድም ያልሻቸውን በ absolute የሚደግፈው ነገር ነው። ህጋዊ ሰውነት መጠየቅ አለብን። ይሄ ደግሞ ፖሊሲዎቻቸውን I think የከተማ አስተዳደሩም ፌዴራሉም ሁሉም እንደ መመሪያ ማውረድ አለበት ብዬ የማስበው አንድ ሰው ሊያዝ ሲል መጠየቅ መብቱ እንደሆነ አውቆ የሚላክ በህጋዊ መልክ የሚልኩትም ፖሊስ ማሳየት አለበት ካርዱን። ማለት አንዳንዱ የሚደነፉም አሉ እኮ። ስለዚህ ይሄንን ስልጠናቸው ሲያካቱ
መሳሪያ እኮ ይዘው ነበር። አሁን ለምሳሌ አቶ ታዬ ላይ መሳሪያ ተደቅኖ መሳሪያ ይዘው ነበር።
ስለዚህ እኔ ምንድነው ፖሊስም ህጋዊ የሆነው ትክክለኛ እኛ ወተን እንድንገባ የሚያደርገን ፖሊስ በህጋዊ መልኩ ሲጠየቅ ያን ያህል ሰዎችን ለመጠየቅ ለማሰርም ሲፈልግ በሚሄድበት ጊዜ ህጋዊ ነገር ይዞ መሄድ አለበት። ሲጠየቅም ህዝብ ሲተባበርም ሊከፋው አይገባም። አንዱን ለመጉዳት ሌላውን ለምሳሌ ወዴት ነው ይዘህ የምትሄደው ሲባል እንደ በጎ ነገር እንዲያስብ train ማድረግ አለባቸው ብዬ ነው የማስበው። ግን ዋናው ነገር I think ለአዲስ አበባ ህዝብ ለማንኛውም በየቦታው ላለው አብዛኛው ሰው ህይወቱን በሰላም ወጥቶ መግባት ነው የሚፈልገው። ጥቂቶች ይሄንን ማትረፊያ ያደረጉ ሰዎች አሉ። እነዚህ መከላከል የምንችለው ስለፈራን አይደለም። ፍርሃታችንን አሸንፈን solution ማምጣት ወይም ደግሞ ስሌት አሰላስለን okay፣ ለምሳሌ ብዙ ህዝብ የሚበዛበት ቦታ ላይ አንቺ ስትገኝ እንደ ግለሰብ አይምሮሽን ማንቃት አለብሽ። ሌላው ሰው ሲጣስበት መብቱ ነገ የኔም ሊጣስ ይችላል ብለን ማድረግ የምንችላትን ባለን እውቀት፣ ያ ማለት ራሳችን ለአደጋ ማጋለጥ ማለት አይደለም፣ ግን በምንችለው ነገር ማድረግ አለብን የሚል አስተያየት ነው ያለኝ።
ሌሎቹም ህግ አስፈጻሚ አካላት ዩኒፎርማቸው እንዲከበር እነዚህን አጥፊዎች fight ማድረግ፣ እነሱም በእናንተ ስም እኛ አንወቀስም፣ እኛ አንፈራም ብለው ሌሎቹም ዩኒፎርም የለበሱ ሰዎች እነዚህ አይነት ሰዎችን የማጋለጥ ስራ መስራት
ግድ ነው።
መልካም።
አለባቸው።
የህግ አስከባሪዎች ሁሉም ወንጀለኞች አይደሉም፣ ሁሉም ተባባሪ አይደሉም። ብዙ ደጋጎች የኢትዮጵያን ሕዝብ ለመጠበቅ ቀን ከሌሊት የሚለፉ አሉ። ስለዚህ አሳይሽ እንዳልሽው ነው። እንደዚህ አይነት ከውስጥ የሚወጣ ከሌላ አካል ጋር የሚሰራ ወይም ለገንዘብ ራሱን አሳልፎ የሸጠ አካል ካለ ሁልጊዜም ያንንም ማውጣት የሚችሉት እዛ ውስጥ ያሉ አካላት ናቸው። የአዲስ አበባና በሌላም አካባቢ እንግዲህ ከአቅም በላይ ከጸጥታው አካል በላይ እጅ የወጣ ህገ ወጥነትና ስርዓት አልበኝነት ካለ መከላከያውም እዚህ ላይ የራሱን የሆነ አትኩሮት ማድረግ ይጠበቅበታል። ሌላው ግን ማህበረሰቡ ተደራጅቶ አካባቢውን ማህበረሰቡን፣ ድርጅቱን፣ ተቋሙን በጋራ ሆኖ መጠበቅ ሲችል እየተነጠሉ የሚመቱ ሰዎች ቁጥር እየቀነሰ ይመጣል ብዬ ነው የማስበው። ወደ ሌላ ርዕሰ ጉዳይ እንሂድ። ሰሞኑን ባላማጣ ሰልፍ ተወጥቶ ነበረ። የራያ ማንነት ጥያቄን በሚመለከት ብዙ ጊዜ ራያ አካባቢ ላይ ብዙ ፈተናዎች ታይተዋል። አሁንም ራሱ እንግዲህ የመጨረሻው ዙር ላይም እንደገና ከባድ ጥቃት የደረሰበት አካባቢ ነው ራያ። ወደ ቆቦ ድረስ ብዙ ዋጋ ከፍለዋል። ከዛ ጋር በተያያዘ ሰላም ስምምነት ከተባለ በኋላም ብዙ ጥያቄዎች ተነስቶ መልስ አጥተናል በሚል እኛ ማንነታችንን እኛ እናውቀዋለን፣ ምንም ነገር እንዳይጫንብን ከሰላም ስምምነቱ ጋራ የመጡ የጠየቅናቸውም ነገሮች አልተመለሱም፣ ያልሆነውን ነገር እንድንሆን እየተደረግን ነው የሚል ሰልፍ ተወጥቷል። በዛው ደግሞ እንደዚሁ በአንጻሩ በትግራይ እንደዚሁ ተርበናል የሚል ማህበረሰብ፣ በተለይ በጦርነት ውስጥ ተሳታፊ የነበሩ ወታደሮች ተርበናል፣ ችግር ደርሶብናል ብለው ሰልፍ ወጥተዋል። እነዚህ ሁለት ሰልፎችን አንድ ላይ እንድታዩቸው ብዬ ነው። እንግዲህ ከዚህ ጋር በተያያዘ ደግሞ ይህን ሁሉ ጦርነት ያመጣው አካል ወይም ለእነዚህ ሁሉ ሰው ሰሜን እዝን ያረደው አካል ህወሓት፣ ጭናን የጨፈጨፈው የህወሓት የሚመራው ወታደር ነው። እንደዚሁ ማይካድራ ላይ ያንን ሁሉ ማህበረሰብ ዘር እስከ ማጥፋት ድረስ genocide የፈጸመ ህወሓት ይህን ሁሉ ጦርነት በኢትዮጵያ ላይ አምጥቶ አፋርን፣ አማራን እንደዚሁም መከላከያውን፣ ልዩ ኃይሉን በዛ ደረጃ ዋጋ ያስከፈለው፣ አሁንም ድረስ ወደ መንሰራራት የማንደርስበት የኢኮኖሚ ቀውስ ውስጥ ያደረሰን ህወሓት ዛሬ በተወካዮች ምክር ቤት ከአሸባሪነት እንዲነሳ፣ አሸባሪነቱ እንዲሰረዝለት ተደርጓል። እስቲ እንግዲህ ሲኦል ድረስ ገብተን ኢትዮጵያ እናጠፋለን ያሉት እነ ጌታቸው ረዳም እንደዚሁ በፕሬዝዳንትነት እንደዚሁ ተመርጠዋል። እነዚህ ናቸው እንግዲህ። በዚህ በአንጻሩ ደግሞ እነ ብሊንከን ያወጧቸው ደግሞ ጥያቄዎች አሉ። ሌላውን የኤርትራን የልዩ ኃይሉን እንደዚሁ መከላከያውን በአጠቃላይ ከወነጀሉ በኋላ አብዛኛውን አሁን ቅድም ያነሷቸውን ወንጀሎች ነፃ ያወጣና በሌላው ማህበረሰብ በተለይ ኤርትራን፣ ኢትዮጵያን፣ ልዩ ኃይሉን፣ የአማራን በተለይ ክልል ወንጀለኛ የሚያደርግ መግለጫ ወጥቷል። በእርግጥ በኢትዮጵያ መንግስትም ሆነ በኤርትራ ይሄንን ተቀባይነት ያገኘ መግለጫ አይደለም። ግን ስትገጣጥሙት ወዴት እየሄድን ምን እየተደረገ ይመስላችኋል? አሳይሽ።
አዎ፣ ሰልፎቹን እኔም ሰምቻለሁ። ያላማጣው ሰልፍ በተደጋጋሚ የዚህ ህዝብን እጣ ፋንታ ምንድን ነው? ከፕሪቶሪያ ስምምነት በኋላ ስምምነት ተደረገም ተብሎ ምንም የወልቃይትና የራያ ጉዳይ ምንም የሚያስፈልገው የፖለቲካ ውሳኔ ነው። ይሄ በእኛ እድሜ የተደረገ ነገር ነው። ሁሉም የሚያውቀው ነገር ነው እና መንግስት ምን እያደረገ ነው ያለው? ያው ደግሞ ባለፈው ሳምንት የተነተነው የአንዳርጋቸው ጽሁፍ አለ፣ ታስታውሱ እንደሆነ ከ TPLF የአንዱ ክንፍ በከፍተኛ ደረጃ መልሶ ወልቃይትንም ለመውሰድ፣ well አንዱ ክንፍ አይደለም፣ በ TPLF ኦች ውስጥ ወልቃይትንና ራያን መልሶ መውሰድ ወደ ትግራይ ማጠቃለል ምንም አንደራደርበትም እያሉ የሚፎክሩበት ጉዳይ ነው። ግን በዋናነት የአሻ የሚባለው ቡድን፣ ይሄ የአድዋው ቡድን፣ ሁሌም ይህን ሀገር ሲገዛው የቆየው የነ ወይዘሮ ፈትለወርቅ ቡድን ሰራዊትም እያሰለጠነ እንዳለ በድብቅ የአማራ ክልልን ይሄ እነዚህን ራያና ቆቦን ወልቃይትን መልሶ ለመውሰድ ዝግጅት ላይ ነው ያሉት የሚል ስጋት በራያ በኩልም በወልቃይት በኩልም አለ። ተደጋግሞ እየተገለጸ ነው። መግለጫዎች እየወጡ ነው። መንግስትን ውትወታ አለ እና የዚህ ስጋት አካል ነው የሚመስለኝ ይሄ ሰልፍ። ሁለተኛ ያው ትግራይ መቀሌ ውስጥ የነበረው ሰልፍ ሳይወዱ ተገደው ተወስደው ወደ ጦርነቱ የቆሰሉ ወጣቶች፣ በጣም በክፉ ሁኔታ የቆሰሉ፣ ግን በዚህ ደረጃ ከ international community ውም ሆነ ከየትም ቦታ እርዳታ የሚጎርፍለት ትግራይ እነዚህን ሰዎች እንኳን አጥግቦ ማብላት ያልቻለ፣ እየተራብን ነው፣ የጽዳት መሳሪያ የለንም፣ ሕክምና የለንም ብለው የተሰለፉበት ሁኔታ ነው ያለው። ያሳዝናሉ እነዚህ ወገኖች። ይሄንን አያረጓቸውም TPLF ኦች ብለን ማሰብ አንችልም፣ እናውቃቸዋለን። እንደሰማነው፣ I mean እንደ ባለፈው ሳምንት እንደተነተንነው የሚያገኟቸውንም እርዳታዎች ለክፉ ቀን እያሉ በየመጋዘኑ የሚያስቀምጡበት ሁኔታ ነው ያለው። አሁን እንግዲህ TPLF ን ደግሞ ዛሬ ፓርላማ ተሰብስቦ ከ terrorist ነት አንስቷል። ይሄ surprise አይመስለኝም ለሁላችንም። እንትኑን እንደውም order ኡን የሳተ ነው። መጀመሪያ ከ terrorist group ጋር መነጋገር ከመጀመር በፊት ፓርላማው terrorist ያለውን group መጀመሪያ ነበር፣ አሸባሪ ያለውን group መጀመሪያ ነበር ያንን ማንሳት ያለበት።
አሸባሪ።
Already ከነሱ ጋር መነጋገር ከተጀመረና መደራደር ከተጀመረ ይሄንን ማንሳት የሚቀር ነገር እንዳልነበረ እናውቃለን። በእርግጥ ከነኚህ ሰዎች ጋር መነጋገር ልክ ነበር ወይ? ተገደን የገባንበት ነገር ነው ወይ? እሱ የተለያዩ version ኦች ስላሉ እሱን ምንም ክርክር አያስፈልግም። ግን እያየናቸው ያለናቸው ነገሮች የሰማነው TPLF ኦች ያው በሁለት group ተከፍለዋል ነው። ለውጥ ፈላጊ ኃይል አለ፣ ወጣቶች አሉ እዛ ውስጥ። በሌላ መልኩ ደግሞ ያንኑ ኮርስ ይዞ መሄድ የሚፈልግ የነ ፈትለወርቅ የነ
ጌታቸው
የስብሃት ቤተሰብ የሚባለው ቡድን አለ እና አሁን አቶ ጌታቸው ረዳ የተመረጠበትም አመራረጥ በጣም በአንድ ድምፅ ነው በሁለት ድምፅ ነው አሸንፎ የተመረጠው። እንደዛ አይነት ሁኔታ ነው ያለው። ግን አሁን አቶ ሬድዋን ሁሴን ተናገሩት ከተባለው ነገር ቅድም ስታነቢው ከነበረ ሰብለ፣ ህወሓትን የተዋጋ ነው ሀገር ህልውና ላይ አደጋ ስለጣለ ነው እንጂ ህወሓትን ራሱንና አስተሳሰቡ ላይ አይደለም ችግራችን ያሉት አቶ ሬድዋን፣ በጣም ትልቁ ችግራችን የህወሓት አስተሳሰብ ነው። TPLF ኦች አሁንም እነ ጌታቸው ረዳ አይነቶቹ ስልጣን ላይ መምጣታቸውና የ TPLF አስተሳሰብ እኮ ነው አሁን ቅድም ስናወራ የነበረው አዲስ አበባ ከተማ ውስጥ ድረስ መጥቶ በየክልሉ ሄዶ ይሄ ድንበር የኔ ነው፣ ይሄ ድንበር ያንተ ነው ብሎ TPLF በሰራው ድንበር ዜጎችን ከተወለዱ ካደጉበት የፈነቀለው፣ ዜጎችን የሌላ ሰው ሀገር ሰዎች ናቸው ተብሎ እርጉዝ እናቶችን ሆዳቸውን በቢላ ሰዎች ተዘቅዝቀው የተሰቀሉት መደርደር እንችላለን። የህወሓት እኮ አስተሳሰብ ነው መከራ እያበላን ያለው፣ አገራችንን ሊያፈርስ ያለው የህወሓት አስተሳሰብ ነው። አዎ ይቅርታው ስለሚያስፈልግ ተስማምተናል ቢሉ እኛም እንደግፈዋለን። ይቅርታው አስፈላጊ ነበር። የትግራይ ህዝብም ከዚህ በላይ ዋጋ መክፈል የለበትም። እነኚህ ሰዎች ለትግራይ ህዝብም ነቀርሳ ናቸው። ስለዚህ ጦርነቱንም በዚህ ሁኔታ መቀጠል ፈረንጆቹም በኢትዮጵያ መንግስት ላይ በእኛ ላይ ጉሮሯችን ላይ ስለቆሙ TPLF ትንሽ ካልተረፈ የሚሆን ነገር አይደለም ስላሉ በፕሪቶሪያው ስምምነት TPLF አንድ አካል እንዲሆን ስምምነት ላይ መደረሱን እኛ ምንም ችግር የለንም። መንግስት ከገባበት አጣብቂኝ አንጻር ስምምነቱ አስፈላጊ ነበር። ግን አሁን ሌሎች ኃይሎችም ድምፅ እንዲኖራቸው ማድረግ፣ በእርግጥ ለውጥ የሚፈልጉ የትግራይ ህዝብ ተገዶ ነው እንጂ TPLF የሚባል ነገር መስማት አይፈልግም። ሌላ ተራማጅ የትግራይ ኃይሎችን የሚያሳትፍ TPLF ም እንደ አንድ አካል የሚሆንበት የሽግግር ጊዜ ነው የጠበቅነው። በእርግጥ የሽግግር ጊዜ justice የሚባል ነገር ምንድን ነው ነገር አለ። እነዚህ ሰዎች ባጠፉት ቅጣት በዚህ በሽግግር ህግ መሰረት ይቀጣሉ ወይ የምናየው ጉዳይ ነው የሚሆነው። እና በእርግጥ TPLF ኦች ጋር ሰላም መፍጠር ልክ ነው። ከ terrorism ማንሳትም ባንወደውም ከዛ ውጭ መሆን አይችልም እና እሱም ብዙ የሚገርም ነገር አይደለም። ግን TPLF ኦች በትግራይ ውስጥ ትልቅ role እንዲጫወቱ ማድረግ እና መልሶ እነሱን ወደ መሪነቱ ቦታ ማምጣት ግን አደጋ አለው፣ አደጋ አለው።
እኔ ከሱ ይቅርታ ወሰድኩት ከዛ እና ማለት still አልቀበለውም።
ቀጥይ።
ባለስልጣኑ አይደለም ሄዶ የሞተው፣ ቤቱ ማንነቱ የተዘረፈው አብዛኛው የዚህ ጦርነት የነሱ አሸባራዊ ድርጊት የጎዳው በትግራይም ከትግራይም ውስጥ ውጭ ያለው በተጎራባች ሀገር በአፋር በአማራም ክልል ያለው ነው። ስለዚህ የህዝቡን even ይሉኝታ ባላገኘበት ሁኔታ ነው ብዬ ነው የማስበው። ይሄን እየተወሰደ ያለ ይሄ ህዝብን የመናቅ ነገር ነው ብዬ ነው የማስበው። ማለት በቂ የሆነ consultation ሊደረግ ይገባ ነበር ባይ ነኝ። መንግስት አሸባሪነቱን ትቷል ወይ ህወሓት? እኔ አይመስለኝም። ምክንያቱም ቅድም እንደ አበርገሌ ዛሬም የሚተናኮስ እዚህና እዛ ያለ ኃይል እንዳለ እናውቃለን። ስለዚህ አሸባሪነቱን ባልተወበት አሸባሪነትን ልታነሽበት የተካሄደበት መንገድ እኔ ትክክልነት አልነበረበትም።
መጀመሪያውን መደራደር አልነበረባቸውማ።
እሱን አይ ግን ይኸውልሽ፣ አይ እሱን ውይይቱን እኮ አለን እኮ ያኔ
ፕሪቶሪያ መካሄድም አልነበረበትማ።
ተጠያቂነት እኮ አልፈ
ተጠያቂነት አለ። ለእኔ ይኸውልሽ አሁን እሱ ነው በጣም የተዘበራረቀ ስራ እየሰሩ ስለሆነ ሊገቡን አልቻሉም። አንዳንዴ ሰላሙ ያስፈልጋል። የጥይት ድምፅ መጮህ መቆም አለበት። ይሄ ትክክል ነው ብለናል እኮ። አሸባሪ ስራውን ግን ትቷል ወይ ነው ህወሓት? ዛሬም እኮ እየተሸበረ ከቤቱ ተፈናቅሎ በየመጠለያው ያለ ብዙ ወገን አለ።
ቅድም ስናነሳቸው የነበሩ ህፃናት እኮ ፈቅደው አይደለም እዛ ቦታ ላይ የተገኙት። ዛሬም ህወሓት ሰላም መስጠት ስላልቻለ ነው። የራያ ህዝብ ለምንድን ነው ይህን ያህል ጥያቄ ያደረገው? ምክንያቱም በያዛቸው ጊዜያቶች ሁሉ ይሰራበት የነበረውን ነገር ያውቃል። እኔ ለትግራይ ህዝብስ ይሄ ነው ላይ ማለት አንዳንዴ መወያየት ያለብን የሀገራዊ ውሳኔ የሚጠይቁ ነገሮች ናቸው ብዬ ነው የማስበው። ፓርላማው አሸባሪ ብሎ ሲል አሸባሪ ድርጊት ስላደረገ ነው አይደል? በወቅቱ እነዛ ነገሮች ትቷል ላይ ሙሉ ለሙሉ ወይስ እሱን ለመቶ ማረጋገጫ አለ ወይ? ተደርጎ የውስጥ ስምምነት ካለ እንወቀው፣ ይነገረን፣ ማወቅ ያለብን እንወቅ። እኔ ግን ከሱ ይልቅ የውጩ ጫና ነው የሚታየኝ። ምክንያቱም ብሊንከን ይሄንን ዛሬ ፓርላማው ከማጽደቁ በፊት ትናንትና የተነገረን ነገር ነበር አይደለ? የአንቶኒ ብሊንከን የአሜሪካው የውጭ ጉዳይ ሲናገር ሁሉም atrocity፣ ሁሉም ምንድነው የጦር ወንጀል ሰርተዋል፣ የ TPLF ንም የኤርትራ ኃይልም የአማራ ኃይልም እንዲሁም የመከላከያው ብለው፣ ከዛ stage ን እያጠለለ እያጠለለ ህወሓትን ተጠያቂነት ከማድረግ እያሳነሰ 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 ዋናው የዚህ ጦርነት ዋናው መስራች የሰሜን እዝስ አገሩን ሊጠብቅ ወገኑን ሊጠብቅ ሄዶ ህይወቱን ያጣ፣ ዛሬም ቤተሰብ ባዶ የሆነበት ብዙ ሰው አለ።
መከላከያውም
እነዚህን ሁሉ ማዕከል አድርጎ ነው ወይ የሄደው ጥያቄ ነው የሚሆነው። ማለት ያማል። ነገ ሄደህ እንዲያርግ ለማለት እኮ ሌላውንም ህዝብ የምንሰራቸው ስራዎች ከባድ ናቸው፣ ተጠያቂነትና ግልጽነት እስከሌለው ድረስ። ምክንያቱም የመጣው only በሁለቱ ፓርቲዎች መካከል በብልጽግናና በህወሓት መካከል ያለ ችግር ብቻ አይደለም፣ እዛ ሆኖ ይቀር አይደለም። ይሄ የመጣው በህዝብ ላይ ነው። ህዝብ ብዙ ዋጋ ከፍሏል እና ክተት ዝመት ተብሎ እኮ ይህን አሸባሪ ልክ ለማስገባት እኮ የተሄደበት መንገድ አለ። አዎ ብዙ ነገሮች በስምምነት ነው መጨረሻ ላይ የምትዘጊያቸው። የምናየው ግን ጥጋብና still የውጮችንም ስትመለከቺ ህወሓትን ወደ central ፖለቲካ የማምጣት ሂደት ነው የምናየው። እንፈልጋለን ወይ? ህዝቡ ይሄስ ይፈልጋል ወይ? የትግራይ ህዝብ ራሱ እንደሚገባን ብዙ አይነት ሽኩቻዎች አሉ እዛ ላይ። ስለዚህ ማአት ዋጋ የከፈለው ማህበረሰብን ማዕከል አድርጎ ነው ይሄ እየተደረገ ያለው? ይህንን ውይይት ውስጥ ገብቷልስ ወይ? በተወሰነ መልኩ እንደውስ ህዝቡስ ምን ይላል ብለው ለመስማት ሞክረዋል ወይ? አንድ ላይ እንደርሳለን ብዬ አላስብም።
እሱ ባህል የላቸውም፣ እሱ ባህል የላቸውም ህዝቡን
ማናችንም ኢትዮጵያ ውስጥ ያ ግን ኢትዮጵያ ውስጥ ብዙ
ተደርጎ
የማዳመጥ።
polarized የሆነ ነገር ስላለ ስምምነት ላንደርስ እንችላለን። At least ግን ህዝቡን ማክበር አለበት ብዬ ነው የማስበው። ባለፈውም ብለናል እንዴ terrorism ሳያነሳ እንዴት ተደራደረ? Okay፣ አንዳንድ የሚገቡባቸው ቅርቃሮች ስላሉ የፖለቲካ ውሳኔ የሚሰጫቸው ነገሮች አሉ። ነገር ግን የሚገባኝ እኔ የውጩ ተጽዕኖ እጅ የመስጠት ያህል ነው እያየሁት ያለሁት። ምክንያቱም እነዚህ እየፈለጉት ያለው ኢትዮጵያ ኢትዮጵያ ሆና እንድትቀጥል ነው ብዬ አላምንም። ማለት ባላት ጥንካሬ አልገዛም ባይነቷን ይዛ የራሳችን interest ማዕከል አድርገን ለህወሓትን ከአሸባሪነት ማውጣት ብቻ አይደለም፣ ህወሓትን ወደ central ፖለቲካ ማምጣት ለኢትዮጵያ ህዝብ ጥቅም ነው ወይ ነው እኔ የምነሳው። ኢትዮጵያ ስል ከሁሉም ድንበር ላይ ያለ ኢትዮጵያዊ ማለት ነው ስለ ወይ ይሄ ከጥቅም አቅጣጫ ነው ወይ አይመስለኝም።
አይደለም፣ ምንም ጥያቄ የለውም።
ትክክልም አይደለም። Especially ደግሞ በጣም ያስደነገጠኝ ከሁሉ በላይ አሁን ከዛ ይሄ በዚህ ድርድር ውስጥም ሲሳተፉ የነበሩት አቶ ሬድዋን በአንድ መልኩም በብዙ መልኩ ጠንካራ የሆነውን የኢትዮጵያን ፊት ሲያሳዩ ነበር ብለን የምንላቸው ሰው አስተሳሰቡንና ህወሓት ሰዎች ጋር ችግር የለብንም ሲሉን እንደ ግለሰብ ሰው ናቸው እኮ፣ ማለት ፍጡር ናቸው። እኛ ችግራችን አስተሳሰባቸውና አስተሳሰባቸው ነው እኮ፣ ሰዎቹ ራሳቸው የአስተሳሰባቸው ውጤቶች ናቸው። የተደረገው የሁሉ ህዝብን ያሸበረው ኢትዮጵያንም ይኸው ማንገባ መውጣት ማንችልበትን የኢኮኖሚ ድቀት ውስጥ የከተተን እንዲህ እኮ የማንም መጫወቻ መሆን የቻልነው እነሱ በዘረፉት እነሱ ደግሞ በጦርነት ባከሰሩን ነው። ስለዚህ ይሄ ባለበት ሂደት ውስጥ ህዝብን ማዕከል ሳያደርግ ተጎጂዎችን ማዕከል ሳያደርግ እንዲህ አይነት አሁን ፓርላማውን ማክበር ህዝቡ ማቆም ሊጀምር ነው ማለት ነው። ምክንያቱም የሱ ድምፅ እየሆነ አይደለም። ይሄ የህዝብ ድምፅ ነው ወይ? እነዚህ ሰዎች በየወረዳዎቻቸው በተመረጡበት ሄደው አናግረዋል ወይ? ይሄ የእነሱ ውጤት ነው ወይ? በዋና ደግሞ victim ኦቹ የዚህ ዛሬም እኛ ያየናቸው እኮ ብዙ የጭና ጭና አይመጣባችሁም? ማይካድራ ላይ የሆነው ነገር even ትግራይ ውስጥ የሆነው ይሄ ሁሉ ልጆቹን ሁሉ አንዳንድ የምሰማቸው ነገሮች አሉ። አንኳኩተው ና ተራ ነው ተብሎ ይለጠፍለታል። ይሄ ሄደ በግዴታ ይሄዳል። ወዶም ይዘመታል፣ ተደናብሮም ይዘመታል። የሁሉም ውጤት ነው። እነዚህ ሰዎች ሄደው እኮ አሁን ቁስለኞቹም ቁስላቸው ሳይጠግ አይደለ ፈልገውም ሳይፈልጉም ተገደውም የገቡ ሰዎች ባሉበት ሁኔታ ህወሓት እነሱን የፖለቲካ ወደ central ፖለቲካ መመለሻው ነው ያደረጋቸው ብዬ ነው። ትናንትና እኮ ከ central አልገባሁም አልተቆጣጠርኩትም ብሎ አይደል ነበር? አሁን ወደዚህ ማምጫ ነው እየተጠቀመባቸው ያለውና እኔ ብዙ ብዙ explanation ይጠይቃል። በመርህ ደረጃ እኔ ትክክል ነው ብዬ አላምንም።
በመርህ ደረጃ ፍጹም ትክክል አይደለም።
ህዝቡን እንዴት ታዩታላችሁ?
ምንም
አሁን እንግዲህ አሁን የዚህ የነ ብሊንከን አካሄድ በደንብ ከቀጠለና መንግስት ያንን እየተቀበለ ከሄደ በጣም ዋጋ የከፈለው ያንን ሁሉ መስዋዕትነት የከፈለው መከላከያው፣ ልዩ ኃይሉ፣ በጦርነቱ ሰለባ የሆነው ያ ሁሉ ሰው ተከሶ ዋናው የጦርነት mastermind ኡ ግን ስልጣን ላይ ተመልሶ ሲወጣ ማየት ማለት ነው።
Yes.
እሱ በጣም
እኔ እኒህ ሰዎች እኮ ሌላው ለምሳሌ ብሊንከን የጻፈውን ስትመለከቺ አንድ ማህበረሰብን target እያለ የሚያስደነግጥ ነው። ህወሓት ሲመጣ የአማራ ህዝብን ኦርቶዶክስን ምናምን እያለ ነው አይደል የመጣው። አሁንም የብሊንከንን statement ስትመለከቺ ይሄንን ማህበረሰብ አደጋ ውስጥ በሚከት ሁኔታ ነው። ምክንያቱም የዚህ ሁሉ ማለት የአማራ ልዩ ኃይል፣ የአማራ በአጠቃላይ special force፣ ፋኖ የሚባል አገር ተወረረ ሲባል አገሩንም መንደሩንም ቀየውንም ለመጠበቅ ብሎ ወጥቶ የተፈጸመ ነው። ዛሬ ለደረስንበት ነገር አለ። በዛ ውስጥ እኔ አምናለሁ በየቦታው ግለሰቦች የማይገባቸውን ነገር አላደረጉም ብዬ 100% መሄድ አልችልም። በትግራይ ውስጥም እንደዛው ነው። በአፋርም ውስጥ፣ በዚህም በአማራም አካባቢ ላይ አንዳንድ ግለሰቦች የፈጸሟቸው ወንጀሎች ሊኖሩ ይችላሉ፣ እንደ individual ማለት ነው። በአጠቃላይ ግን የዛን አልሄደበትም እኮ፣ መጀመሪያ መጣበት እንጂ ህወሓት አይደለ እንዴ? ህወሓት እኮ
አዎ፣ አይ የአሜሪካኖቹን መግለጫ ጦርነቱም ሲጀመር ይሄን ነበር ሲሉ የነበረው፣ ትናንት ያሉትን ምንም
ደገሙት።
ያው ወልቃይትን መርሳት የለብንም እዛ ራያን።
ሳይሳያበስ ወልቃይትን ለነሱ ለአሜሪካኖች TPLF በዚህ ሀገር ውስጥ እንዲቀጥል ታማኝ መሪያችን፣ ታማኝ አጋራችን TPLF ነው ብለው ያምናሉ። TPLF እንዲቀጥል የሚችሉትን ሁሉ እንደሚያደርጉ አይተናል። አሁንም እንደውም በትናንትናው ውሳኔ ይሄኛው የጌታቸው ረዳ ክንፍ መመረጡ ያስደሰታቸው አይመስሉም። እንደሄዱ ብሊንከን እንደተመለሰ ነው የአሜሪካ ውጭ ጉዳይ ሚኒስትር መልሶ ይሄንን አማራ የሚለውን መደብደብ፣ መከላከያውን፣ ኤርትራን፣ አማራና ኤርትራ ናቸው በዋናነት target ና ጠላት
ስለዚህ ወልቃይትን ታስቢዋለሽ፣
እና መከላከያው
እና መከላከያውን መክሰስ እና አጣብቂኝ ውስጥ ማስገባት፣ even የኢትዮጵያ መንግስትም ወደ እነሱም እየሄደ እያለ፣ አንድ step እየሄደ እያለ አሁንም የሚፈልጉትን ሙሉ በሙሉ እንዳላገኙ የሚያሳይ ነገር ነው ይሄ።
መከላከያውንም መክሰስ ይፈልጋል።
እሱ ላይ I think የውጭ ጉዳይ ሚኒስትርም ወዲያው ነው መግለጫ ወጣው።
እነሱ ቀጥይ።
ይሄንን condemn አድርጓል።
ወዲያው
በዚህ by the way timely የሆነ ጊዜውን የጠበቀ አዎ ጊዜውን የጠበቀ እንትን አድርጓል።
ኤርትራም አድርጓል።
ስለዚህ በአንድ መልኩ እኔ ህዝብ ማወቅ የሚገባውን ያህል እንኳን ማወቅ አለበት ባይ ነኝ። የገቡበት ውጥረት ይገባል። ኢኮኖሚው ድቅቅቅቅ ብሎ እንደዚህ ማለት ማአት ነገሮች አሉ አይደል? ህዝቡን ስጋት ውስጥ የከተቱት ነገሮች። ግን ይህንን አካል ደግመሽ ወደ central ለማምጣት የምትሄጅባቸው የፖለቲካ ውሳኔዎች ለሌላ ማፋፊያ አይሆንም። ሌላ ህወሓታውያን እየፈጠርን አይደለም ወይ?
አዎ
በየቦታው ያልተፈጠረበት ቦታ እየፈጠርን አይደል? ያንን አስተሳሰብ አለካ ህዝብሽን እንደፈለግሽ አምሽከሽ የፈለግሽውን አስገድደሽ ማንቁርቱ ላይ ቆመሽ ለጦርነት ትማግጀዋለሽ።
ይቻላል።
ወደ ሚሊዮን የሚሆን ህዝብ አልቋል። ይኸው ቆስሎ ግማሹ ደግሞ ያልሞተው ደግሞ በመኖርና በመሞት መካከል አለ። ይህ ሁሉ አድርገሽ ዛሬም ዋናው አለ እንትን ነው የሆነ እዛ ሜዳው ላይ መገኘትሽ ነው። ዋናው ለሌላው ማደር ነው ማለት ነው። ምክንያቱም እነዚህ ህወሓት ወደዚህ መምጣት የቻለው በአንድ መልኩ ህወሓት ኢትዮጵያን አሳልፎ ሰጥቶ የነጮቹ ምንድነው ተሸካሚ ስለሆነ ነው።
ለነጮቹ በማደን
ስለዚህ ይሄንን እንደ ማዕከል አድርጎ የሚፈረጥም ሌላ ቡድን ደግሞ እየፈጠርን ነው ማለት ነው። At least በ principle በመርህ ደረጃ ግን ይሄንን አድርገናል፣ ግን ፖለቲካዊ ውሳኔያችን ይሄ ነው ብሎ ግልጽ አድርጎ ህዝብን communicate ማድረግ ግዴታ ነው ብዬ ነው የማስበው። ይሄን አላየንም። ይሄ መስተካከል አለበት ብዬ ነው የማስበው።
መልካም እንግዲህ ባልደረቦቼ ሰዓታችን ገድቦናል። የዛሬውን ፕሮግራም በዚህ ለመጨረስ ተገደናል። ያስተናገድናችሁን የመታሰቢያ ቀጸላ አሳየች ታምሩ፣ ሰብለወርቅ ታደሰ በጋራ ሆነን ነበር። እየተከታተላችሁት የነበረው የሮቡን እኛስ ፕሮግራም ነው። በሚቀጥለው ቅዳሜ ፕሮግራማችን እስከምንገናኝ ለሀገራችን ሰላም ይስጠን።